አንተነህ ነው ከኔ በፊት።
እኔ 10 ደቂቃ ነው ያለኝ። ከታች ተጠርቻለሁ። ቅድም ያው በሰዓቴ interrupt አላደርግም ብዬ ነው።
ማን የጠራ ጠራ?
አዎ፣ አንድ ትንሽ ከእውቀት ነፃ የሆነ ሰው ስሜን በተደጋጋሚ በመጥፎ ነገር ጠርቷል።
ዘለፋ ስለሚሆን ተው። እሺ፣ 2 ደቂቃ ሲጨመር 10 ደቂቃ። እሺ።
እሺ፣ ለመነሳት ያው እንደተለመደው ራሴን defend በማድረግ ልነሳ። ምናልባት ለእውቅና ነው ወይም ደግሞ famous ለመሆን ነው ምናምን የሚል ሀሳብ ተነስቷል። ያው ባለፈው discussion clear አድርጌያለሁ መሰለኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ብለህ የምትቆጥረውን የሚያክል የሙዚቃ ክሊፖች አሉ። ዩኒቨርሲቲ ቢያንስ ለተወሰኑ ዓመታት አስተምሬያለሁ። ብዙ ቦታ ዞሬ ስራዎችን ሰርቻለሁ እና ከደቡብ እስከ ሰሜን አብዛኛው ሰው ያውቀኛል። ወንድሜ፣ ለእውቅና አይደለም ለማለት ነው። Clear ላርግ። ለ gift ም ቢሆን like ከጥቂት ወራት በፊት ያው ስራዬን ወይም ደግሞ lock ከማድረጌ ወይም ደግሞ ቢሮዬን ከመዝጋቴ በፊት I was a millionaire። እውነት ለመናገር I have no problem with that፣ ችግር የለብኝም። በጭንቅላቴ ሰርቼ የምበላ ሰው ነው። ትላልቅ business plan ኦች እና project proposal ኦችን ምናምን ሰራ የነበርኩ ሰው፣ still አሁንም ችግር ካለብህ እረዳለሁ እና እንደዛ ለማለት ነው። ሌላኛው indigenous knowledge የሚባሉ ነገሮች አሉ። Knowledge ብዙ አይነት ናቸው እና indigenous knowledge የሚባል ከዛ መካከል የእንጀራ አገጋገር system ኡ፣ fermentation ብዙ process አለው። በድሮ ጊዜ በ scientific ሳይታወቅ እንጀራ ባህላዊ ምግባችን ነው እንደ ኢትዮጵያ። እኔ አማራ ጋር ተያይዞ ስለተነሳ አይደለም። እንጀራ ሁሉም ብሔር ብሔረሰብ፣ ሁሉም ክልል የየራሱ የሆነ traditional ምግብ አለው። እኔ ስለ እንጀራ ሲነሳ ሀቅ ስለሆነ እከራከራለሁ። በደቡብ በኩል ያለውን አንስቷል። Process ኡን ሁላችንም እናውቃለን። ስለዚህ የምታውቁ ሰዎች ስለሆናችሁ እዚህ ያላችሁት process ኡን step ኡን ምናምን አልደጋግምም። ምናልባት የ indigenous knowledge ላይ እጥረት ያለባቸው ሰዎች ሊሆን ይችላል ይህንን የሚሉት። እንጀራ ቀላል process አይደለም። እንጀራ ያለው ለማንኛውም በአንድ ቀን ተጋግሮ የሚደርስ አይደለም፣ ወይም በአንድ ቀን አይደለም እንጀራ የሚጋገረው። ቡርሳሜ የደቡብ ልጅ ስለሆንኩ ይመለከተኛል። ማጣጥለው ምግብ አይደለም፣ ግን በአንድ ቀን የሚደርስ አይደለም። እንጀራ 3 ቀን፣ 2 ቀን፣ 3 ቀን የሚፈጅ ነው እና it's a process፣ ረጅም process ያለው ነው። ሌላኛው ወደ normal ወደ አጀንዳችን ልመለስ፣ ወደ ፖለቲካችን ማለት ነው። እና ቅድም ባነሳሁት ጉዳይ ላይ አንደኛው ወንድማችን ታች ሆኖ አንተነህ ይሰቀል ይፈጥፈጥ ምናምን ሲል ነበር። Okay፣ ግን አንድ ወንድማችን እዚህ ቤት ያለው ያስተካከለው አቅጣጫ አለ። በሚኒሊክ ጊዜ የነበረው war crime፣ እኔ ያነሳሁት ሀሳብ ደግሞ የ bad tradition የምንለው ወይም ደግሞ መጥፎ ባህል የሚባል ነው። እሱ ያው already ቀርቷል ነው የኔ ሀሳብ። በዛም አለ በዚህ ድርጊቱ ተፈጽሟል። ነገር ግን ያንን አሁን ላለንበት situation ያንን መደጋገሙ የሚያመጣው መፍትሄ አለ ወይ? ምንድን ነው የሚጠቅመው? Currently እየተፈጸሙ ያሉ war crime ኦች አሉ። በዛ ላይ based ሆኖ false narration ም ሊሆን ይችላል። እኔ እንደዚህ ነው እንደዚህ ነው አለ በጊዜው ስላልነበርኩ evidence ያስፈልጋል ለመናገር። ደፍሬ አልናገርም። አልነበረምም ነበረም ለማለት ነው። ያየሁትን ግን ተናግሬ ስለዚህ እነዚህ አሁን እየተፈጸሙ ያሉትን war crime ኦች በምን ልናጣፋቸው ነው? እኛ ሀገር የተለመደ ነገር አለ፣ ጥፋትን በጥፋት የማጣፋት ነገር። አሁን የተፈጸሙትንስ ነገ ተመሳሳይ ድርጊት አማራ ክልል ላይ፣ ኦሮሚያ ላይ መፈጸም አለበት ነው? እንዴት ነው balance የምናደርገው? ስለዚህ የሆነ ቦታ ላይ የተደረጉ ድርጊቶችም ካሉ ቁጭ ብለን ተነጋግረን አንዱ compromise አድርጎ የሆነ ሰው ካልተሸነፈ ሁሌም ቢሆን የሚቀጥል ነው። ስለዚህ somebody እዚህ ጋር መሸነፍ አለበት። ለምን? ለሀገራችን አንድነት ሲባል፣ ለዜጎች ሰላም ሲባል፣ ሀገራችን ላያችን ላይ እንዳትፈርስ ሲባል compromise ማድረግ ግድ ይለዋል። ቁጭ ብለህ ተነጋግረህ መፍትሄ ያልተጎዳ የለም በሚለው ሁላችንም ከተስማማን ቁጭ ብለን ግን ማቆም አለብን። የሆነ ቦታ ላይ ማለት እንደ አዲስ አዲስ ታሪክ ጽፈን እንደ አዲስ አዲስቷን ኢትዮጵያ build ማድረግ አለብን። የኛ generation በመነጋገር የሚያምን ሰው መሆን አለበት። ሌላኛው ከደቡብ ነው የመጣሁት፣ ከደቡብ ከወላይታ ነው የመጣሁት ብሎ ይህንን ፌዴራሊዝም በጣም አሞግሷል። እኔ በእኔ በኩል ላለፉት 30 ምናምን ዓመት የነበረው መንግስት ፌዴራሊዝም የሚለውን system ከተተከለ ጀምሮ ከታች ያለው ወንድሜ በኔ street ያለውን ሀሳብ ነው የምጋራውም፣ ሳስኬድም የነበረው እሱ ነው። ለምሳሌ ከኔ ከራሴ ልነሳ። እኔ ያደግኩት አካባቢ ጋሞ ጎፋ አርባ ምንጭ ነው። በቀደመው መንግስት ነው አርባ ምንጭ ላይ ኤርፖርት የተሰራው። በቀደመው መንግስት ለአካባቢው ሕዝብ ስራ ፈጠራ ተብሎ 5000 ሰው የሚያስተናግድ የጨርቃጨርቅ ፋብሪካ ተተክሎ ነበር። ዩኒቨርሲቲ የተቋቋመው በቀደመው መንግስት፣ ሆስፒታል የተሰራው በቀደመው መንግስት፣ ፓርኮች establish የተደረጉት አሁን ነጭ ሳር ፓርክ ተብሎ የኦሮሚያ ነው ወይም የጋሞ ዞን ነው ተብሎ የምንባላበት ነው። የውሃ ይሄ ስርጭት ጣቢያው ወይም ደግሞ የውሃና ፍሳሹ የተቋቋመው በቀደመው መንግስት ነው። እንደውም አሁን ካለው population ጋር አልመጣጠን ብሎ እየተቸገሩ ነው ያሉት። Everything almost በሚባል ደረጃ የተሰራው በዛ ጊዜ በቀደሙት መንግስታት ነው። በወዲህኛው ደግሞ ስንመጣ እንደመጡ የትልልቅ ሁለት ሀይቆች ስላሉ ሀይቆቹ ላይ ትራንስፖርት ነበረ። የሀይቆቹ ላይ የነበሩትን ደህና ደህና ጀልባዎች ወሰዱ። ፋብሪካ ውስጥ የነበሩ ደህና ደህና ማሽኖችን ወሰዱ። የሚችሉትን ሁሉ ከሆስፒታሉ even ሳይቀር ደህና ደህና ማሽኖችን ወሰዱ። በውጭ በፈረንጆች እርዳታ የመጡ መሳሪያዎች። ምንም አይነት benefit ባላገኘንበት የኢኮኖሚ የፖለቲካም እኩል fair እና fair ያልሆነ እኩል distribution ባላገኘንበት ሁኔታ ይህኛው system፣ ይሄ መንግስት፣ ይሄ ፌዴራሊዝም ወይ ሞት ብሎ የሚሉ ወይ ከደቡብ ሳይሆን ወይ ከደቡብ ሱዳን ለማለት ብለው ከሆነ
ወሰዱ የምትላቸው እነማን ነው?
ከበፊት ከኢህአዴግ ጀምሮ ባለው መንግስት የነበረው ስርዓት system ማለት።
Okay፣ አሁን okay፣ እንደዛ ከሆነ ለምሳሌ አሁን አማራ ክልል ላይ እየተደረገ ያለው ትግል አንዱ ማሳያ ሊሆን ይችላል። አሁን አመራሮቻችን የህዝቡን ጥቅምና ፍላጎት አሳልፈው ሰጥተዋል ይላሉ ሲሉ ትሰማለህ አይደል? አንዳንድ ቦታ ላይ ፖለቲከኞቹ መሬት ላይ ያሉትን ነው የምልህ፣ ቅርጽ ያላቸው ፖለቲከኞች ብአዴን የሚባለው ስብስብ አምርረን የምንጠላበት ምክንያት ከፌዴራል መንግስት ጋር ተገዳዳሪ አይደለም፣ በአማራ ጥቅም ላይ ይደራደራል። ስለዚህ እኛን አይወክልም ሲሉ ትሰማለህ። እና አሁን የፌዴራል መንግስት በጀት ይበጅታል ለክልሎች። ክልሎች ደግሞ በሚሰጣቸው በጀት ልክ ክልላቸውን ማስተዳደር አለባቸው። ክልሎች ለዞኖች በጀት ይበጅታሉ። ልማትና መልካም አስተዳደር እጦት ችግር ካለ የፌዴራል መንግስትን ተጠያቂ ከማድረግ ለምንድን ነው የዞኑ ህዝብ በማንኛውም ሰዓት የመረጠውን ተወካይ በአግባቡ ጥቅምና መብቱን ካላስከበረለት ህገ መንግስቱም ይላል ማንሳት ይችላል። እስከ ማንሳት ድረስ እንዲሁም ደግሞ ተቃውሞም ከሆነ እስከ ተቃውሞ ድረስ መሄድ ያልቻሉት ለምንድን ነው? ያን ሳያደርጉ የፌዴራል መንግስት ላይ ተወቃሽ የፌዴራል መንግስትን ተወቃሽ ማድረግ ተቆጥሮ የተሰጠውን የስራ ድርሻ አለማወቅ አይሆንም?
እሺ፣ ለዚህ ጥያቄ ያው ግልጽ የሆነ መልስ ልመልስ። ምናልባት ኢትዮጵያ ውስጥ የተደረጉ የ92 97 ምርጫዎችን በአጠቃላይ ብታይ አርባ ምንጭ ላይ ከፍተኛ አመፅ ነበር። ምርጫው በትክክለኛ ተጭበርብሮ ነበር። ይህ ግልጽ ነው። ብዙ ሰዎች የሞቱበት ነው የምርጫው። እነዚህ አጠቃላይ የምርጫ ወቅቶች አርባ ምንጭ ላይ ሰው ያልሞተበት ጊዜ ነው። እሱን ወደኋላ ተመልሰ evidence ኦችን check ማድረግም ይቻላል፣ fact ስለሆነ ማለት ነው። ሌላው በየክልሎቹ የተቀመጡ አመራሮች እኮ እንደምታየው ነው። አማራ ክልል ስድስት ጊዜ ቀያይሯል። ኦሮሚያ ክልል አንዴም ሳይቀይር። ይህ የሚያሳየው ክልል ላይ ያሉ አመራሮች በፌዴራል ይሁንታና ችሮታ የሚሾሙ እንጂ በትክክልም empower ተደርገው power ኖሯቸው አይደለም እየኖሩ ያሉት። ለዛም ምናልባት ይኖረኛል ሰዓት ብዬ አስባለሁ። ያው በመሀል ጥያቄ የምትስላልከኝ እኔ ለደቡብ ልጆች የምናገረው ነገር አለኝ። እንደታየው ከሆነ ከኢትዮ ኤርትራ ጦርነት ጀምሮ የጥይት ማብረጃ የፈንጅ ማምከኛ ሲሆን የነበረው የደቡብ ልጅ the whole time young generation ኑን lose እያደረገ ነው። ስለዚህ ከዚህ በኋላ እንደ ደቡብ ልጅ የማንንም ስልጣን አስቀጣይ አንሆንም፣ መሆንም የለብንም። አሁንም ባለው የፖለቲካ ወይም የመከላከያ መዋቅር ውስጥ ግባ፣ ከ10 አለቃ የዘለለ ስልጣን ያለው የደቡብ ልጅ አታገኝም። Maximum የጀነራል እና የምናምን ጠባቂ የሆኑት መቶ አለቃ ይሰጣቸዋል። አለቀ። በዚህ ሁኔታ ውስጥ ሆኖ ሳለ በየትኛውም ጦርነት ከዚህ ፌዴራሊዝም system ተጠቃሚ ባልሆነበት ሁኔታ ግን ከፊት የሚማገር እሱ ነው። ትናንትና ወዲያ ምናምን ከብላቴ ማሰልጠኛ 23 መኪና የደቡብ ልጆች ተጭነዋል። 23 መኪና ባስ ማለት። I'm really sorry for that ማለት። I wish አሁን የተቋቋመው የደቡብ ኢትዮጵያ ክልል የራሱ የሆነ ልዩ ኃይል እንዲኖረው አልተፈቀደም። ለምን? ደቡብ በዚህ ሰዓት officially ም እንደተናገሩት ኦሮሚያ እንገነጥላለን ብለው የሚያስቡ አካላት ስንገነጠል ደቡብን ይዘን እንገነጠላለን ስላሉ ምንም አይነት ተገዳዳሪ የሆነ empowered የሆነ አቅም ያለው politically
የክልል ልዩ ኃይሎች ይፍረሱ ሲባል የደቡብ ክልል በቅድሚያ ነው ተሻምቶ ያፈረሰዋል።
ይሄ ታሪክ ምን መሰለህ፣ ደቡብ ክልል ሁልጊዜም አይተህ ከሆነ አዲስ የትምህርት ፖሊሲ ይምጣ፣ አዲስ ክትባት ይምጣ፣ አዲስ ነገር ይምጣ የሚሞከረው ደቡብ ላይ ነው። ሁሌም የሚፈጸመው እንደዚህ አይነት history መቆም አለበት። በኢትዮጵያ የፖለቲካም የኢኮኖሚም ተጠቃሚነቱ ከየትኛውም ብሔርና ሕዝብ እኩል ሊከበርለት ሊጠበቅ ይገባል። ይህን ደግሞ ማድረግ የሚቻለው የደቡብ ልጆች
ምናልባት ፖለቲካና ሃይማኖት ስለሚቀላቅሉ የዋህ ሆነው በፍየል ዘመን በግ ሆነው ይሆን? እንደዛ ማለት ይቻላል።
እንደሱ አይነት ሽፋኖች አሉ። በተወሰነው
አንዳንዶች በጸሎት ነው እንደውም የበተኑት ምናምን ይላሉ።
እንደዛ ብቻ አይደለም። ለሀገር መቀጠል ሲባል ዝም በማለትና በመታገስ ነው። አለማወቅም አይደለም። አንዳንድ ሰዎች ደቡብ ስላላወቀ ነው እንደዚህ ነው ምናምን የሚሉ ሰዎች አሉ። No way። ግን ያው በመታገስ ይሁን ያልፋል ይቀየራል በሚል አስተሳሰብ ነው። ግን ከዚህ በኋላ እንደዛ አይነት generation አይኖርም። ነቅቷል፣ አውቋል። በተቻለ መንገድ ሁሉም የደቡብ ልጅ በየክልሉ ማጠንከር፣ መደራጀት፣ መጠንከር ነው ያለበት። ነገ ኢትዮጵያ በድርድርም ይሁን በጦርነት ወደ ሰላም ቁጭ ብላ መደራደርና ወደ ጥቅም ጉዳይ ስትመጣ ደቡብ አራት ቦታ ተከፍሏል። አቅም የሌለው ነው የሚሆነው። መደራደር ካለብህ በ international relation ውስጥ power is blood line in international relation ወይም ደግሞ በአንድ ሀገር ውስጥ እንዲሆን power ካለ competent መሆን ትችላለህ። ማንም ቢሆን በድርድር ነው እንጂ ከአንተ ጋር ተጋፍጦ የሚመጣ የለም። ስለዚህ የደቡብ ልጆች የትም አትሂዱ። በየጊዜው ፖለቲካ ፓርቲ በተቀያየረ ቁጥር፣ መንግስት በተቀያየረ ቁጥር መንግስትን ለማጽናት ደማችሁን የምትከፍሉበት ምንም ምክንያት የለም። ከቻላችሁ ደቡብን አጠንክሩ፣ እዛው ስሩ። ከዛ በኋላ በኢትዮጵያ ውስጥ ያላችሁን የፖለቲካ የኢኮኖሚ ተጠቃሚነት ማስጠበቅ ይቻላል። አመሰግናለሁ።
Thank you። አንዳንድ አስተያየቶች በሰጠው ቁጥር እናንተ ወደ ታሰራችሁበት ገመድ ከታችሁ ልታስሩ የምትፈልጉ ሰዎች አላችሁ። በጌታ ስም ነፃ መውጣት ይሆንላችሁ ለእናንተ። ቴዲ የሆነ ነገር ስናገር ቴዲ እንትን ብሔር ነው የሆነ ነገር፣ እስቲ አንዳንዶቻችሁ ቴዲ የግለሰብ ነፃነት ነው ያለው፣ ቴዲ ነፃ ግለሰብ ነው ብላችሁ ጻፉ። እንደዚህ ስትሉ አልሰማችሁም። እና እኔን የሆነ ስብስብ ውስጥ አትሰሩኝ እባካችሁ። እኔ በነፃነት ተወልጄ በነፃነት ነው መብቴን እየተጠቀምኩ ያለሁት እና የማንኛውም ስብስብ አባል አይደለሁም። ግን የእናንተን ስብስብ አልነቅፍም። የእናንተን ስብስብ ትክክል ነው ብዬ አምናለሁ። እኔን ከጠየቃችሁኝ ግን እኔ አንድ ግለሰብ የግለሰብ መብቴን በነፃነት የምጠቀም ሰው ነኝ በገዛ ሀገሬ። እንደዛ ውሰዱልኝ። በሌላ አባባል እናንተ በቡድን ስትቆሙ እኔ ራሴን ችዬ በራሴ ዛቢያ የሚሽከረከር አንድ ማህበረሰብ ውስጥ የሚርመሰመስ ምስኪን ሰው ነኝ። እንደዛ አስቡኝ በግለሰብ ደረጃ። እሺ አንተነህ አለው አዲስ ታይምስ 8 ደቂቃ አለ። አንተነህ አይደል?
Yeah ቴዲ፣ እኔ ነኝ። Thank you። እኔ የግለሰብ ጉዳይ ታነሳለህ ቴዲ። ግለሰብ እኮ በህገ መንግስቱ ከተከዳ ዛሬ 32 ዓመቱ ነው። እንግዲህ ምናልባት I don't know፣ እኔ በኢህአዴግ ጊዜ ነው ያደግኩት። አንተ ደግሞ በኢህአዴግ ጊዜ ተወለድክ ይመስለኛል። እና አንድ ወንድማችን አለባበስ ነው እንጂ ከኛ ትበልጣለህ ምናምን የሚል ነገር አንስቷል። እና እንደዛ ከሆነ እኔ በደርግ ጊዜ ድርቅ በ1967 በድርቅ ወለጋ ሲፈናቀሉና ሲሰፍሩ አልነበርኩም። እኔ ኢህአዴግ ሲገባ የአንድ ክፍል ተማሪ ነበርኩና ወንድሜ ኩያን ፈልግ ብልህ መቼም ስድብ አይሆንብኝ እና እና አለባበስ ደግሞ preferable ነው። እንደ ሰው ምርጫ ነው የሚሆነው። የእኔ style ይሄ ነው። ስለዚህ መናደድ የለብህም ብዬ እንደው ዝም ብዬ personal አንዳንዴ political argument ላይ ሰዎች የምታነሳው ሀሳብ ሲከብዳቸው ወይም የምታነሳው ሀሳብ ሲያናዳቸው ሰውየውን አለ ይሄ እንደዚህ አይነት logic አለ እና ሰውየውን ማብጠልጠል፣ የሰውየውን ቁመና፣ የሰውየውን አለባበስ፣ የሰውየውን ምናምን personally attack ስታደርገው ከአጀንዳ ታወጣዋለህ የሚል ነገር አለና ምናልባት እንደዛ ከሆነ ይህ ታክቲክ እንደሆነ ዝም ብዬ ልመልሰው ብዬ ነው እንጂ ታክቲኩ አይሰራም። ለማንኛውም የግለሰብ ጉዳይ ስታነሳ እኔ ቴዲ
ከደቂቃ ነው አይደል የምታወራው?
ያው ከደቂቃ እያወራሁ እንደዚህ አይነት
መጨረሻ ላይ ዝም ብለን ወዳጃሞች ተሰብስበን ኦፍሪካ እንትን ሻይ ቡና እያለን ስለምናወራ እሱ
በሻይ ቡናም system አታወራ።
እንደዛ መስሎ እንዳይሆን ብዬ ነው። ደቂቃ እየቆጠረ ነው ለማለት ነው።
እሺ። አይ ብዙ የማነሳቸውም በዚህ ደቂቃ በዚህ ሰዓት ላይ የማነሳቸውም ብዙ ነገር የሉም፣ ግን እንደ መልስ እኔ እውነት ለመናገር አንተ ያነሳው ቴዲ አሁን የግለሰብ ጉዳይ ኢትዮጵያ ውስጥ አሁን እኔ አንድ ልደቱ በጣም ከማደንቀው ንግግሮቹ አንዱ ከወያኔዎች ጋር ወይም ከኢህአዴጎች ጋር ሲከራከር ምን አላቸው? የእናንተ ታሪክ እንደ ስታሊንና እንደ ሌኒን በእንትን ነው የሚጻፍላችሁ፣ መቃብራችሁ ላይ ነው የሚጻፈው። እናንተ ይህንን ስርዓት የደርግን ስርዓት ገረሰስን ትላላችሁ፣ እኩልነትን አመጣን፣ የብሔር ብሔረሰብ እኩልነት አመጣን ትላላችሁ። የትኛው እስኪ ግለሰብ በዚህ ህገ መንግስት የትኛው ነው የቡድን መብት አከበርን ትላላችሁ? ግን እኔ አሁን ከሁለት የተወለደ ሰው የቱ ጋ ነው ህገ መንግስቱ recognize የሚያደርገው መብት የሚሰጠው የቱ ጋ ነው እያለ ይከራከራል። እና
No፣ ትሄድበታለህ። እሱ ራሱን በቻለ መልኩ ችግር አለበት። አሁን ይሄ የግለሰብ መብት እንዲከበር የሚንቀሳቀሱ ሰዎች የቡድን መብት መከበር አለበት ብለው በቡድን ተደራጅተው ፖለቲካቸውን የሚያራምዱ ኃይሎችን መጠራት በማይፈልጉት ስም እየጠራ ማንጓጠጥ፣ መሳደብ ይመስለኛል ስኬታማ እንዳይሆን ያደረጋቸው። አንተ በራስህ ዛቢያ ላይ ለምሳሌ የግለሰብ መብት መከበር አለበት የሚሉ ሰዎች በራሳቸው ዛቢያ ሲሽከረከሩ አታያቸው። ጠዋት የግለሰብ መብት ነኝ ይላሉ፣ ማታ ደግሞ የተናገሩትን ረስተው ወይ አማራ ነኝ ይላሉ፣ ወይ ኦሮሞ ነኝ ይላሉ፣ ከሰዓት ደግሞ ወይ ትግራይ ነኝ ይላሉ። እና የተሻለ ቢያስቡበት የተሻለ ተንኮለኛ ፖለቲካ መሆን እየቻሉ፣ ቆቅ ፖለቲከኞች መሆን እየቻሉ እነሱ ያላቸውን እድል የሌላቸው ሰዎች በጣም ከገጠሪቷ ኢትዮጵያ ክልል መጥተው እነሱ አናት ላይ ተቀምጠው ያስተዳድሯቸዋል። ይሄ አንደኛው ምክንያት ምንድን ነው? በማይመለከታቸው የመጫወቻ ሜዳው ስለሚገቡ ነው። እነሱን ወደ ራሳቸው የመጫወቻ ማምጣት ሲገባቸው ይዘፈቃል። ያ ነው ችግሩ አይመስልህም?
ቴዲ ያው ደቄን ሀሳቢ ታደርግልኛለህ። ግን ምንድን ነው እኔ ይቺን ነገር ከዚህ በፊትም አንስተናል። እኔ አንተ እንደውም እሳቤ እንድታደርግ ወደኋላ እንድትመረምረው የምፈልገው ምንድን ነው፣ ይኸውልህ አሁን ለምሳሌ መለስ ዜናዊ በ1983 የግለሰብ መብት አቀንቃኝ ሆኖ ቢቀጥል ኖሮ አሁን የምትለውን ጥያቄ ልጠይቀኝ አልችልም ነበር። Because መለስ ዜናዊና ቡድኑ የፈለጉት ስርዓት ኢትዮጵያ ውስጥ በትር አንስቶ ባንክና ታንክ ታጥቆ ስርዓት አውጥቶ ኢትዮጵያን shape አድርጓል። በሚፈልገው መንገድ shape አድርጓል። የዛ ተጠቂዎች ነው የግለሰብ የሚባለው። አሁን ለምሳሌ የቡድን መብት፣ የግለሰብ መብት የሚባለው ወይንም individuality የተጠቃው የዛ ነው። እኔን እንደ አንድ ግለሰብ እንደ ሀብታሙ ብሻ recognize አያደርግም። አንድ ቴዲ ምናልባት ሁለት ብሔር የወጣ ከሆነ፣ ከሶስት ብሔር ከወጣ ከሆነ አንዱ ቡድን ውስጥ ካልገባ recognize አያደርግም። የአዲስ አበባ ህዝብ በዛ ነው የተገፋው። ምንም አይነት የ political representation የለውም። የኢኮኖሚ ተጠቃሚ አይደለም። ዝም ብሎ የሚሰጠውን ነገር የሚቀበልና እነ አዳነች አቤቤ እነ ኩማ ምናምን የሚባል ወይ አርከበ የሚባል ከመቀሌ መጥቶ የሚወስንለት እንዲሆን ነው የተደረገው። ይሄ አሰራሩ ነው እንጂ ሰው እኛ መርጠን ያመጣ ነው አይደለም። ቴዲ አለንጋውን የያዘ ሰው የፈረደብንና እየፈጸመብን ያለው በደል ነው።
እኮ የምጠይቅህ እኔ አንተን ተጫውቼ ላሸንፍበት የምችልበት ሜዳ ላይ እኔ ሜዳ ላይ መጥተህ እንዴት ታሸንፈኛለህ ነው። እኔ ተወልጄ ባደግኩባት ሀገሬ ላይ ጠቅላይ ሚኒስትር መሆን እፈልጋለሁ። ቡድን ውስጥ ሳልገባ ሀሳቤን ሸጬ ብዙ ቲፎዞ አፍርቼ፣ ነገር ግን ይሄንን መብቴን exercise እንዳላደርግ systematically ሰልበውብኛል።
So ማድረግ ያለብኝ ምንድን ነው? እነሱ ያላቸውን የመጫወቻ ሜዳ፣ እነሱ ያላቸውን quality ከእነሱ ላይ መስለብ ነው። ለመስለብ ግን እነሱ ውስጥ በመግባት አይደለም። ያን የምትፈልግ ከሆነ አሁን አንተ ለምሳሌ የአማራ ብሔር ተወላጅ ነህ፣ የአማራ ፖለቲከኛ ነህ። ሰማይና ምድር ቢገናኝ አማራ ወደ ድል ቢመጣ ጠቅላይ ሚኒስትር ልትሆን አትችልም። ትችላለህ?
እኔ hope ማድረገው ነው። ያው ለምሳሌ የአማራ እኔ የምደግፈው የአማራ ፖለቲካ ለኢትዮጵያ መፍትሄ ያመጣል ብዬ አስባለሁ። አማራን ከችግር ያወጣል። እንደገና ይሄ የቡድን መብት የሚያከብር ነው ብዬ አስባለሁ። እና
Okay፣ ይኸውልህ አሁን ይሄ የቡድን እሳቤ በቡድን የሚታሰብ ነገር ከሆነ መብታቸው ነው ብለህ መጀመሪያ መቀበል እነሱን ማንቋሸሽ የለብህም። እነሱ በራሳቸው ትክክል ናቸው። ምክንያቱም እነሱ ደግሞ እንዲናገሩ እድል ብሰጣቸው የአንተ ትክክል እንዳልሆነ ያስረዱሃል። መፍትሄው ምንድን ነው? አንተ የከተማ ልጅ ከሆንክ ገጠር ተወልዶ ካደገ አንድ ኢትዮጵያዊ የተሻለ አየር ተንፍሳል። የተሻለ አየር ስል ለቴክኖሎጂ ተጋላጭ ነህ፣ ለዓለም ለዘመናዊ ዓለም ተጋላጭ ነህ የሚለውን ነው ከግምት ማስገባት ያለባቸው። ጋዜጣ ታነባለህ፣ ቴሌቪዥን ታያለህ፣ እውቀት አለ፣ የፖለቲካ center ነው። ተወልዶ ነፍስ እስካወቀበት ጊዜ ድረስ አንተ ያገኘውን እድል ያላገኘ አንድ ወጣት መጥቶ እንዴት አንተን ያስተዳድርሃል? አሁን አንተ የተጨበረበርከው የቱ ጋር ነው?
ቴዲ፣ this is very simple እንትን ነው። እውነት ለመናገር ለመሰለ ምንድን ነው አንድ በኢትዮጵያ አለ
Simple ከሆነ የአዲስ አበባ ልጅ ተገፍቷል አልከኝ።
ቴዲ፣ ቴዲ፣
ከኮረም በመጡ ሰዎች ተገፍቷል ለምን አልከኝ?
ቴዲ፣ በኢትዮጵያ አባባል እንዳለ ጊዜ የሰጠው ቅል ድንጋይ ይሰብራል ይባላል። This is exactly what happened to us። ኢትዮጵያ ላይ እኮ happen የሆነው ይሄ ነው እኮ። ተደራጅቶ መጣ፣ ደርግ ወደቀ። ደርግ የተሻለ ነበር። አሁን ደርግንም የተለያየ ትችት ይነሳበታል። ቆይ ደርግ በግለሰብ ሁሉንም ሰው ዜጎችን እንደ ሰው ነው የሚያየው ብዬ ነው የማስበው። ሲጨቁንም ኦሮሞ ነው አማራ ነው ብሎ አይገልም ነበር። ያው ጨቋኝ ነው፣ ገዳይ ነው። ግን እንደዚህ አሁን እንዳለው እንደ ኢህአዴግ ወይ እንደ አብይ አህመድ መንግስት አልነበረም። ከነ ድክመቱ ነው ማውራት። የደርግ መውረድ በኋላ የኢትዮጵያ ስብራት የተጀመረው ከዛን ጊዜ ጀምሮ ነው። አንዳንዶች ደግሞ ዘለቅ ብለው አይ ደርግም ራሱ ብዙ የኢትዮጵያን ስብራት አምጥቷል የሚሉ አሉ። እሱ arguable ነው፣ ብዙ ሰው ሊከራከርበት ይችላል። ግን እኔ የኢትዮጵያ ስብራት የተነሳው ከደርግ ውድቀት በኋላ ነው። በትሩን የያዘ፣ ባንኩን ታንኩን የያዘው ብሔርተኛ ነው። ብሔርተኛው ደግሞ እኔን ከተማ ያደግኩትን ይሄ by the way የኤርሚያስ ለገሰን መጽሐፍ አንተ ቴዲ ካነበብክ የመለስ ትሩፋት በሚለው መጽሐፍ ላይ ይመስለኛል።
ሳላነበው እኔ ምን ሊል እንደሚችል አውቃለሁ። ማንበብ አይጠበቅብኝም። የኤርሚያስ ሀሳብ።
አይ ነው፣ አይ ኤርሚያስን refer ማድረገው መሰለህ። እኔ ኤርሚያስ አሁን
ጆሴፍ ጎብልስ ይላል፣ ጆሴፍ ጎብልስ ይላል፣ በረከት ስምኦን ጆሴፍ ጎብልስ ይላል፣ የሂትለሩ አማካሪ እንደዛ እያደረገ ያሉ። እኔ አሁን የኔ ጥያቄ
ነው። ቆይ ይህችን ልመልስልህ ከ point
አሁን እንድትመልስልኝ የምፈልገው አሁን ተጭበርብር ያለው አንድ ነገር ነው። ቀደም ሲል የኢህአፓን ታሪክ አንስቼልሃለሁ። እነ መኢሶን፣ እነ ኢህአፓ፣ እነ ወዝሊግ፣ እነ ኢጫት በሀሳብ ላይ የተመሰረቱ ሶሻሊስት ርዕዮተ ዓለምን የሚያቀነቅኑ ፓርቲዎች ነበሩ። ለምሳሌ ወዝሊግ የሚባለው ዶክተር ሰናይ ልኬ ነው። ቤተመንግስቱ ውስጥ ቁጭ ብሎ፣ በነገራችሁ ላይ ዶክተር ሰናይ ልኬ ነው የመንግስቱ ቀኝ እጅ የነበረው እስኪገደል ድረስ። ኃይሌ ፊዳ መኢሶን የሚባል ፓርቲ መስርቷል። ከፈረንሳይ ሀገር መጥቶ ሶሻሊስት ነው ለዚች ሀገር የሚያዋጣት ብሎ በ idea ላይ ተመሰረተ። የመላ ኢትዮጵያ ሶሻሊስት ፓርቲ ብሎ ማለት ነው። ኢህአፓ በሀሳብ ላይ የተመሰረተ ነው። በአንድ ጊዜ ከሀሳብ ፖለቲካ ወደ ብሔር ፖለቲካ ስትመጣ ትክክል አይደሉም እያልኩ አይደለም። ታግሎ ለማታገል እንዲያመቻቸው ነው። አንተ ደግሞ እነሱ በፈጠሩት የፖለቲካ መጫወቻ ሜዳ ተበልተሃል፣ ቁማር ተበልተሃል። አሁን አንተ እጅ ላይ የቀረው ከእንቅልፍ ስትነሳ እርድናው ነው። እኔና አንተ ላይ የቀረውን እርድናው ነው። የከተማ ልጆች ነን። በኢትዮጵያ ፖለቲካ ውስጥ የቀበሌ ሊቀመንበር እንኳን መሆን አንችልም፣ የሆነ group ውስጥ ካልገባን። እውነት ነው አይደል? አሁን እኔ ዳር ላይ ሆኜ ከገጠር የመጣ አንድ የቀበሌ ሊቀመንበር ላይ አረማመዱ በኮንጎ መጥቶ እንትን ካልኩኝ ብል እየሳቀብኝ ነው የሚለው። እሱ ማድረግ የሚፈልገውን አድርጓል። እኔ ግን ማድረግ እየፈለግኩኝ አለመቻሌ ሊያሳዝነኝ ይገባል። ማሳዘን ብቻ አይደለም፣ እዛው ላይ ተዘፍቄ መቅረት ሳይሆን okay፣ በገዛ ሀገሬ ላይ ጠቅላይ ሚኒስተር ለመሆን፣ መሪ ለመሆን፣ ከንቲባ ለመሆን እንዴት ያለ system ነው መቀየስ ያለብኝ ብዬ ማሰብ አለብኝ።
እሱን እስማማለሁ ቴዲ። እኔ እንዴት አድርጌ ይሄንን ነገር መገልበጥ እችላለሁ፣ መብቴን አስከብራለሁ? እሱ ጥሩ ጥያቄ ነው፣ እስማማለሁ። ግን እኔ ደግሞ አንተ በጣም miss ያደረግከው part የማየው ማለት ነው፣ ይኸውልህ እንዲህ ጥሩ ምሳሌ ልስጥ መሰለህ። ይኸውልህ ሰዓቴን እንደጨረስኩ እያየሁ ነው።
አይ አልገባብም። ከዚህ በኋላ 3 ደቂቃ አለ። ከዛ ወደ ራጆ ይሄዳል።
Okay, thank you። ዋና ዋና መመለስ ያለብኝን point ኦች ወንድማችን ያነሳው ስላለ እንደው እሱ ላይ እዚህ ይሄኛው ላይ እንደው እኔ አንተ ወደፊት እንደው ቴዲ እንዲህ ብዬ ላቁም። ይሄ አንተ ብዙ ጊዜ ደጋግመህ ታነሳዋለህ። አንድ ጊዜ እንደ አጀንዳ ተነስቶ ለምሳሌ አንዳንድ ወንድሞች እዚህ የኦሮሞ ብሔርተኞችም የደቡብ አንድ ልጅ የደቡብ ነኝ ያለም አለ። እኛ ፌዴራሊስት ነን፣ የኦሮሞን ፖለቲካ መደግፈው ፌዴራሊስት ስለሆነ ነው ይላል። ኢትዮጵያ ውስጥ ፌዴራሊዝም የለም፣ ፋሽዝም ነው ያለው። ይሄ አሁን ያለው ስልጣን እኔን ልክ እንደ አሁን የተከራከርንበትም ሀሳብ እኔን በግለሰብ የማያምን፣ ከሁለት የተወለዱ ብሔረሰብ ዜጎችን ዜጋ ብሎ የማይቆጥር፣ የኢኮኖሚ የፖለቲካ መብታቸውን የነፈገ ፋሽዝም ነው ያለው። ግልጽ ፋሽዝም ነው ያለው። ከኛ ሰፈር ይውጡ የሚባልበት እኮ ነው ያለው አይደል? እዚህ ሰፈር አትግቡ የሚባልበት ነው ያለው። አንድ ከተማን አንድ የ political ቡድን መጥቶ ይሄ የኔ ነው ብሎ ለመቶ ምናምን ዓመት ሁሉም ኢትዮጵያኖች ላባቸውን አንጠፍጥፈው የሰሩትን ከተማ የኔ ነው ብሎ claim የሚያደርግበት፣ ያም ስልጣኑን ስለያዘ፣ ያም ብትሩን ስለያዘ፣ ባንኩን ታንኩን ስለያዘ ያለበት ነው። ፋሽዝም ነው። So ፋሽዝም እና ፌዴራሊዝም እንዴት አብሮ ይሄዳል የሚል አንድ ቀን ፕሮግራም ብትይዝ ለዛ ተዘጋጅተን ብንመጣ more ጥሩ debate ማድረግ እንችላለን ብዬ አስባለሁ። ግን ቅድም እኔ ወንድሜ የተናገረው ጋር ልመለስ። እኔ I hate ይሄንን argument፣ ይሄንን ክርክር ቴዲም አትወደውም አውቃለሁ። ብዙ ጊዜ አስተያየት ትሰጣለህ። እዚህ ላይ ባትሄዱ ወደኋላ ባትመለሱ ትላለህ። እኔም እንደዛ ነው የማስበው። በጣም outlooking የሆነ ወደፊት የሚያሻግረን ንግግር ብናደርግ ደስ ይለኛል። የአኖሌን የጨለንቆን የተፈጸመውን ጭፍጨፋ፣ ምኒልክ የጨፈጨፈውን ጭፍጨፋ ዛሬም በህይወት ያሉ ይላል። እንግዲህ አኖሌና ጨለንቆ 130 140 ዓመት ነው እንግዲህ የሚመስለኝ ካልተሳሳትኩ። 140 ዓመት የሆነው ሰው አለ እያለኝ ነው። ምን ያህል ናቸው? I don't know፣ አናውቅም። እኔ አሁን ስለ አኖሌ ተጨፈጨፈ አልተጨፈጨፈ አይደለም፣ እሱ የታሪክ ባለሙያዎች ያጥኑት እውነት ለመናገር እና እንትን ይበሉ። በእኔ እምነት fiction ነው፣ fiction ነው። ይሄን ደግሞ እነ ሌንጮ ባቲ የኦሮሞን ህዝብ የኦሮሞን ወጣት mobilize ያደረግነው በውሸት ትርክት ተነስተን ነው ብሎ ራሱ አምነዋል። ነጋሶ ጊዳዳ ይሄ ውሸት ነው ብሎ መስክረዋል። ብዙ ነገሮችን ማንሳት እንችላለን። አንድ ደቂቃ ስጠኝ እሺ። እና ስለዚህ በጣም justify ለማድረግ የሄደበትን ወለጋ ላይ አንድ ሰው አንገቱ ተቆርጠዋል፣ ወሎ ላይ ሰው ተጨፍጭፏል። ወዳጄ ወለጋ ላይ የተደረገው የኦሮሞ ወጣት ላይ የተደረገው ነገር እውነት ከሆነ I swear to God እኔም አወግዛለሁ። ወንጀል ነው፣ ጭፍጨፋ ነው፣ ይሄንን አወግዛለሁ። ግን የፋኖን እንዲመስል military ልብስ ለብሶ ማን ያደረገው? እዛ ፋኖ ገብቶ ይህንን ማድረግ ይችላል አይችልም? ጥያቄ ውስጥ የሚገባ ነገር ነው። ከሚሴ ላይ የተደረገውን ነገር አይተናል። እሺ ቴዲ አንድ ደቂቃ ስጠኝ፣ ብዙ ሰዓት ስለወሰድክብኝ። እና ከሚሴ ላይ የተደረገውን ነገር አይተናል፣ አወግዛለሁ። ግን ይኸውልህ genocide የተፈጸመበት ማህበረሰብ react ሲያደርግ ለዛ ለተደረገበት ነገር በቀል ሲወስድ አንዳንዴ በቀሉ ተገቢ ባይሆንም እሱን justify አድርጎ ማቅረብ ነውር ነው። ላለፉት 6 ዓመታት ያየነው ቆጥረን አጣዬ 9 ጊዜ ነደዋል። ብዙ አማሮች ተጨፍጭፈዋል። በቤታቸው ውስጥ ተቃጥለዋል። ወለጋ፣ ሐረር፣ አርሲ፣ ሻሸመኔ። እኔ ደጋግሜ ነው ወንድሜ፣ መፍትሄ የምንፈልግ ከሆነ እነዚህን ችግሮች አይተን፣ እሺ ቴዲ፣ እነዚህን ችግሮች አይተን እንዴት እናስቀራቸው? እንዴት ነው
እሱ ላይ እንመጣለን። ዞሮ ሲመጣ እንድታስብልኝ የምፈልገው አንተ የምትለውን የሚደግፉ ከአንተ በላይ የሚከራከሩ የኦሮሞ ፖለቲከኞች ይኖራሉ። አንተ ለምትፈልገው ፖለቲካ ሀሳብን ስታደራጅ ስለነሱ ስትል አንዳንድ እያልክ ነው የምታወራው ወይስ መላ ኦሮሞን አንድ ላይ ጨፍልቀህ የምታወራው? አንዳንድ ጊዜ የሚፈልጉትን እንትና እንትና የምትለውን ያህል በተቃራኒው ደግሞ ፖለቲካን ስትሰራ ጨፍልቀህ የመናገር ነገር አለ። Even ከአንተ ሀሳብ ጋር እንኳን የሚስማማውን አትራራለትም። እንትና አለ እንትና አለ እንትና አለ እንትና አለ እንኳን ብለህ ከግምት አታስገባለትም። እና ሳይወዱ በግዳቸው እኔ እንኳን እያየኋቸው ሳይወዱ በግዳቸው ትላንት ከትላንት ወዲያ ከአንተ ሀሳብ ጋር ይስማሙ የነበሩ ከአንተ በተቃራኒ ያሉ ሰዎች ባላስፈላጊና ይሄ በጅምላ ፍርጃ ወደማይፈልጉት ስብስብ ውስጥ አልገቡም።
አንዳንዴ ወደ ግለሰብ መምጣት እየፈለጉ ሳይፈልጉ ወደ ቡድን እንዲገቡ ሳላደረግናቸውም ነው። በሚቀጥለው ሲመጣ ለሁሉም ነው፣ ይሄ ለሁሉም
ነገር ካለ ለማስተካከል እንዲሆነ።
ይሄ ለሁሉም ነው። ይሄ የምጠይቀው ለኦሮሞ ፖለቲከኞች ነው። አማራ ፖለቲካ ውስጥ የኦሮሞ ፖለቲከኞች የሚያደንቁ፣ የኦሮሞ ሀቅን የሚደግፉ ብዙ ፖለቲከኞች አሉ። ነገር ግን እናንተ ለምትፈልጉት ፖለቲካ የአማራ ፖለቲከኞችን ስማቸውን ትጠራላችሁ ለምትፈልጉት ነገር። ፖለቲካችሁን ግን በተቃራኒው ስትሰሩ ግን ሰብስቦ የመናገርስ ነገር የለም ወይ? ይሄ ለኦሮሞም ለአማራውም ለሁሉም ብሔር ብሔረሰቦች የቡድን ፖለቲካው ስላሉ ነው የሚሆነውና ይሄ አይመስልህም ወይ? ቢያንስ ለሀቅና ለእውነት የቆሙ ሰዎች እየተመናመኑ እየተመናመኑ እንዲመጡ ያደረጋቸውና ሳይወዱ በግዳቸው ወደ ስብስብ ውስጥ እንዲገቡ ያደረጋቸው ለማለት ያህል ነው። ራጂ እሺ፣ 8 ደቂቃ አለ።
አያስቅም ነገሩ ለሳቅ እንጂ ምን ልበል። ጀነራል ናቸው። ስማቸው ማዕረጋቸውን አልነጥቃቸውም። አባዱላ ገመዳ የሆነ ቀመር አንስተው ነበረ ፓርላማ ላይ እና ስንሳለቅበት ነበር፣ አልመጣጠም ብሏቸው የቁጥር ችግር እያየው ነው። 1967 ረሃብ አለ። 67 ላይ አብዮት ነው የፈነዳው 66 እንጂ 67 ረሃብ የሰፈረም የለም። 77 ነው ያልኩት እና ቁጥር ያስቸግራል መሰለኝ። ሌላኛው ደግሞ 140 ዓመት ያልኩት አያቱ፣ እናቱ፣ አክስቱ ያንን face ያደረጉ በህይወት ያሉ አሉ ነው ያልኩት እንጂ ተጠቂዎች አላልኩም። እና 140 ዓመት የሚባለውን የደጋ ሰው ነው እና የሀገሬ ሰው ወደ አኖሌ አካባቢ 140 ዓመትም ሊኖር ይችላል። እሱ ብዛ ብትወስደው በእድሜ አንጻር እድሜ እግዚአብሔር ይባረክ። እድሜ ጸጋ ነው። አንድ ቀን እግዚአብሔር የሰጠህን ቀን ታመሰግናለህ። እኔ እንኳ ያልኩት ምናልባት አለባበስ preference ነው እንዳልከው፣ እኔ በሀገሬ ሰው ሰው ጆሮውን የሚበሳው አንበሳ ገዳይ እና ጎሽ ገዳይ ሲሆን ነው። እሱ ባህል ደግሞ ጎጂ ባህል ነው ብለን ድሮ ስለሆነ በእነሱ እድሜ ምናልባት ስለገደልክ ነው ያረግከው ስላልኩ ነው እድሜን ወደ እነ አባባ ተስፋዬ ጠጋ ያደረግኩትና እሱን እንትናት በላይ። ሌላኛው ጥሩ ልምድ ነው ብዬ አስምሬ
እኔ አዳዲስ ሰዎች እኮ
ደቂቃዬን ያዝልን። ስሙን ባልጠራም ከአጠገብህ ያለው ወንድማችን ከሀገር ቤት የሚገባው ያልተግባባንበትን point እኔ ያስተካከልኩትን ተስማምተናል። እንዲህ ነው መሆን ያለበት። ከጥግ ጽንፈኝነት ወደ መሀል ማምጣት ላይ እና ጎጂ ባህልና የ war crime ን ለይተን ስላላነሳን ነው፣ በሱ ተስማምተናል። እስማማለሁ። እንደዚህ አይነት ሂደት ነው የሚፈልገው። በሌላኛው በኩል ወንድም ያነሳሳቸው የቡድንና የግል ላይ ምናልባት ትግልም ከቤት ነው የሚጀምረው፣ ከዛ ወደ ብሔር ትሄዳለህ እና የግል መብት ከቤት ነው ማስከበር የሚጀምረው እና አንድ ቪዲዮ ሲዞር አይቻለሁ። ወደ ግለሰብ ስለመጣ ነው እንደ ግለሰብ መልስልህ። መጀመሪያ የራስን መብት ከቤት ማስከበር ላይ ቢጀመር ጥሩ ነው ወደ ቡድን ከመሄድ። ሌላኛው ቴዲ አትስጡኝ ብለሃል። ስለ ደቡብ ልዩ ኃይል ሲነሳ ያው ማንነት አያስቀምጥም እና ትንሽ አረገህና ነው የተነሳኸው። እኛም እንደዛ ስለሚያደርገን ነው የብሔር ጉዳይ ሲነሳ
ጀንበር
እና ለዛ ነው። ግን
ምንም አይመስለኝም። እሺ።
የልዩ ኃይል ጉዳይ በአማራ ክልል ያለውን ችግር የፈጠረውም የልዩ ኃይል ጉዳይ ነው። የነ አብዲሌና ኦሮሚያ ላይ 3 ሚሊዮን ህዝብ ያፈናቀለው፣ በጉሙዝ ላይ ያፈናቀለው የልዩ ኃይል ጉዳይ። የልዩ ኃይል ጉዳይ በኢትዮጵያ ውስጥ በረቂቅ አዋጅ ነው የሚቋቋመው። እሱን ባለመጠቀም ፌዴራል ኃይል የፌዴራል ultimate power ያለው ፌዴራል መንግስቱ ብዙ ጥፋት አድርጓል። እኔ የምጋራው ነው ከእናንተ ጋር። ኦሮሚያ አካባቢም ልዩ ኃይል አለ ነው የሚባለው እንጂ አድማ ብተና አድርጎት ዝም ብሎ በተለያየ ነገር ነው ያለው እና እሱኛው እኔ የምፈልገውና encourage የማደርገውን federal system እንትን ያደርጋል፣ እሴቱ ይሆናል ብዬ ስለማስብ ነው እዛ ላይ ያነሳሁት። የብሔር ጥያቄን ስለነዋለልኝ በስፋት ስለምፈልግ ብዙ ደቂቃ ይፈልጋል። እኔ ግን ብሔር ጥያቄን ክልል 3 ብሎ ኢህአዴግ አላመጣውም፣ ክልል 4 ብሎ ኢህአዴግ አላመጣውም ብዬ እንደ አንድ ኦሮሞ ብሔርተኛ የኦሮሞ ብሔር ጥያቄ ከሚያነሱ ሰዎች ውስጥ ስለሆንኩኝ ከኦሮሞ ብሔር አኳኋን አመጣጡ ከየት ይነሳል የሚለውን ማንሳት ፈልጋለሁ። እኛ እንደ ኦሮሞ ፌዴራሊስት ነን፣ የፌዴራሊስት ኃይል ነን በአብላጫው በራሴ መላመት። ለምን ኢትዮጵያ ከመመስረቷ በፊትም፣ አሁን ስለ ምኒልክ ከምናነሳውም ከሱም በፊትም five ጊቤ state አባጅፋር የራሱን ያስተዳድራል። አርፈን ቀሎስ ምስራቅ ኦሮሚያ ላይ የራሳቸውን ያስተዳድራሉ። ቦረና፣ ጉጂ የራሳቸው አላቸው። ቱለማ ደግሞ መሀል ላይ የራሱ አገዛዝ አለው። ኦሮሞ አምስት የገዳ ኦዳዎች አሉት። በአምስቱ የህግ መመስረቻ ጉባኤዎቹ ላይ የእያንዳንዱን የየቦታውን፣ የወለጋው ወረቡሉቅ አለ፣ ኦዳ ነቤ አለ። እነዚህ ኦዳዎች ስር ይመጣና የራሱን ህግ የመማክርት ጉባኤዎችን ያደርጋል። ያ federal system ነው። ለምሳሌ ብዙዎቹ እዚህ የወለኛው ልጆች መንደር ልጆች ያነሱታል። ኦሮሞ ወረረን 16ኛው ክፍለ ዘመን ይላሉ። ወረራ አይደለም። 16ኛው ክፍለ ዘመን ላይ መደወላቡ ላይ የኦሮሞ እነዚህ አያል የራሳቸው የሚያስተዳድሩት የ warlord ኦች አንድ ላይ መጡና ከነበርንበት ከየጁዎች እስከ ጎንደር ከሚገዙበት ከራያ ከአዘቦ እያፈገፈግን የመጣ ነው፣ እየተመታን ስለሆነ ይህን ኃይል የነበርንበት ቦታ ለመመለስ ብሎ revival ነው ስብሰባ ያደረጉት። ስለዚህ federal system ነው እና እኔ ያ እንደዛ ስለነበረን የብሔር ጥያቄን ዋለልኝ ከመጽሐፉ በፊት ኢብሳ ጉተማ ከኦሮሞ ልጅ የተወለደው ኢትዮጵያዊ ማን ነው ብሎ ግጥም አቅርቧል። ከ3 ዓመት በፊት ነው። 1961 ዋለልኝ ሲያቀርብ 1958 ኢብሳ ጉተማ አቅርቧል። የባሌ ኦሮሞዎች የስርዓቱን አገዛዝ ላይ ጥያቄ አንስተዋል። 1952 something አካባቢ ራያና ዘቦ አንስተዋል። የብሔር ጥያቄ ስላለ ነው። ኃይለ ሥላሴ ከአማርኛ ውጭ የነበረው ለሌሎች ብሔር ቋንቋ ጀምረዋል። በሚዲያ እንዲተላለፍ ያደረጉት የብሔር ጥያቄን compromise ለማድረግ ለመሞከር ነው። ደርግም ሲነሳበት የነበረው የብሔር ጥያቄ መደባዊ ጭቆና፣ ዘውጋዊ አገዛዝ የሚባሉ ነገሮች ሲነሱበት ስለነበረ አሁን ቅድም ያነሳቸው ኢሳት፣ ሰደድ፣ ኢጫት፣ ወዝሊግ፣ መኢሶን የሚባሉት ውስጥ role የሚጫወቱት የኦሮሞ ልጆች ነበሩ። ወይ ደግሞ የኤርትራ እንድትገነጠል የትግራይ ልጆች የሆኑ TPLF ን የመሰረቱ እንደ ኢህአፓም የነበሩ ሰዎች ናቸው። እዛ ውስጥ ገብቶ እንደ ኢትዮጵያ የብሔር ጥያቄ ይመለሳል ብለው ሲታገሉ የነበረው። So በዛን ሰዓትም ደርግ ያንን ሲያነሳ ስለነበረ ምንድን ነው ያደረገው? አስተዳደር አካባቢ ራስ ገዝ ብሎ ነው ያስቀመጠው። ራስ ገዝና አስተዳደር አካባቢዎችን ስለ ብታነሳቸው ኢህአዴግ ወደ ስልጣን ሲመጣ ክልል ያደረጋቸው ናቸው። ደርግም compromise ለማድረግ ሞክሯል፣ ለመመለስ ኢህአዴግም አምጥቷል። Federal system ን የብሔር ጥያቄን ይጠቅመናል አይጠቅመንም ሌላ debate ነው። ግን ደርግ ነው ያመጣው፣ ይሄ ህገ መንግስት ነው ያመጣ ነው ካልነው ህገ መንግስቱን ከቀየርን የብሔር ጥያቄ መልስ የማያገኝ ከሆነ stuck እንሆናለን። ይሄ ህገ መንግስት ኢህአዴግ ያስቀመጠው የክልሎች አመሰራረት ethnic federalism ያደረገው አካሄድ ጫና ሊኖረው ይችላል፣ ሊስተካከል ይገባዋል፣ ወይ ደግሞ የዛኛው አካል ነው ብለን ካላነሳን የብሔር ጥያቄ ቀድሞ የነበረ ነው የሚለውን ሀሳብ ማንሳት ፈልጋለሁ። እዛ ላይ
አንድ ነገር እንድትሄድበት ነው። አሁን ያልካቸው ነገሮች በባሌ አካባቢ የሚደረጉ ትግሎች አሉ። እነ ታደሰ ብሩ በነገራችን ላይ ከሁሉም ቀድመው የብሔርን ጥያቄ እንደጀመሩ፣ በተለይም ደግሞ እንደውም ታደሰ ብሩ በብዛት የሚታወቅበት ነገር የኦሮሞ ብሔር ትግል እንዲታወቅ ግንባር ቀደም ሚና ከተጫወቱ አንዱ እሱ ነው የሚባለው። ዋለልኝም በዚህ ጠቅሷል እና ነበረ፣ ምንም ጥያቄ የለውም። አሁን ሲንከባለል መጣ። መጀመሪያ የነበረው ጥያቄ አለ። መልኩን እየቀየረ መልኩን እየቀየረ አሁን የኦሮሞ ነፃነት ግንባር ጋር ደረሰ። አሁን የኦሮሞ ነፃነት ግንባር እያደረገ ያለው ትግል ከሞላ ጎደል በአንቀጽ 39 ውስጥ በተዘረዘሩ ንዑስ አንቀጾች የተመለሰ ጥያቄ ነው። ካልተመለሰም ደግሞ በውይይት ሊፈታ የሚችል ጥያቄ ሆኖ ሳለ መታኮስ ደረጃ የሚያደርስ ነገር ምንድን ነው? ለምሳሌ ቋንቋ ከሆነ፣ የ natural resource ን ጉዳይ የመጠቀም ነገር ከሆነ፣ እንዲሁም ደግሞ የአዲስ አበባ ጉዳይ ከሆነ ኦነግ እንዲመለስላቸው የሚፈልጉ ጥያቄዎች ነፍጥ ሊያስነሳው አይገባም የሚሉ ተከራካሪዎች አሉ። ይሄን የሚሉት ኦሮሞ ውስጥ ያሉ ፖለቲከኞች ናቸው። ከዛም ውጭ ያሉ ናቸው። ለእኔና ለአንተ ውይይት እንዲመቸን ከኦሮሞ ፖለቲከኞች ባነሳ ነው የሚቀልህና ለዚህ ምንድን ነው ምላሽ? አሁን ያለው የኦሮሞ ሕዝብ ጥያቄ ኦነግ ባነሳው ነፍጥ ሊመለስ የሚችልበት ደረጃ ነው ያለው ወይስ በጠረጴዛ ዙሪያ ተነጋግራችሁ ልትፈቱት የሚችሉበት ደረጃ ላይ ያለ ነገር ነው?
ጥሩ ቴዲ፣ ልቋጭና እመጣለሁ ወደዚህ ስለ ብሔር ጉዳይ። ስለዚህ ኢትዮጵያ ውስጥ ያለው የብሔር ጥያቄ በኢህአዴግ ፌዴራሊዝም system ቁምጣ ባይለካ፣ ኢህአዴግ ሲያካሂድ የነበረው federal system was not true federal system። ቀን እባብ ያየ ማታ መጫኛ ይሸሻል ይባላል። ፌዴራሊዝምን እና የብሔር ጥያቄን ኢህአዴግ መልሻለሁ በምትለው ቁምጣ ካየን mislead ነው የምንሆነው። True ፌዴራሊዝምን apply አላደረገም ህወሓት ወይ ኢህአዴግ እና አጋር ድርጅቶቹ። ስለዚህ ህገ መንግስቱ መነሻ ሀሳብ ይሆነናል ነው እንጂ ህገ መንግስቱ እኛን አንድ ያደርገናል ወይ ደግሞ መልሳችን ይመልሳል የሚል እምነት የለኝም እንደ አንድ ኦሮሞ ብሔርተኛ። ግን መነሻ ሀሳብ ይሆናል፣ recognize ያደርጋል ችግሮችን፣ መፍትሄዎቹን ግን እኛንን ማስቀመጥ ያለብንና ስለ ህገ መንግስቱ በዛ ላይ ቢሆንና እኔ recommend የማደርገው የፌዴራል system ጊዜ ካላችሁ አንብቡ፣ Indian system። ለምንድን ነው ያንን የማስበው? ቅድም የልዩ ኃይል ምናምን አንስታችኋል። እኔ very strong ክልሎች ብትፈልግ በፌዴራል በ ethnic federalism አድርገው በጂኦ ፖለቲካም አድርገው strong ክልል፣ ደካማ federal government እንደ ካናዳ ማለት ነው። ቴዲ፣ እኔ እናንተ province ኦች strong ናቸው፣ በክልላቸው የራሳቸው ውሳኔ ያደርጋሉ። ፌዴራል መንግስቱ ውጫዊ የሆነ ፖሊሲ፣ እኛ አሁን የራሳችን education policy አለን። የአንተ state ሌላ ነው፣ የአንተ ይለያያል፣ እኔ ይለያያል። ኢሚግሬሽን ፖሊሲያችን፣ ዲፕሎማት፣ ሌሎች ስራዎች ላይ ፌዴራል አለ። በጣም ምንድነው አናሳ ነው፣ ጉልበት የለውም። ክልሎች ግን balance ስላላቸው በጉልበታቸው ኢትዮጵያ ውስጥ ያሉ ወደ ታች የሆኑ እድገት በማህበራዊ ተቋማት የራሳቸውን ባጀት በማበጀት ረገድ ዝቅተኛ የሆኑትን empower አድርጎ level በሚሆንበት አኳኋን ላይ በማድረስ self sustain መሆን የሚችሉበት አድርጎ strong ክልሎችን ፈጥሮ ደካማ ፌዴራል። ለምን አንጣላማ? 4 ኪሎ ነው እኮ፣ ሰሜን ነው እንጂ ጦርነቱ እኮ ለ4 ኪሎ ነው። ደቡብ ትዋጋለህ እንጂ ለ4 ኪሎ ነው። ስለዚህ 4 ኪሎን ደካማ 4 ኪሎ አድርገ ነው ጠንካራ ክልሎችን መፍጠር፣ እሱ federal system solution ነው። ስለጠየከኝ ጥያቄ በኦነግ በኩል ኦነግ በኢትዮጵያ ውስጥ የኦሮሞ ጥያቄ ይመለሳል ብሎ ጀምሯል። አንዳንዴ ኦነግ የድሮ ጥያቄውን ይዞ ይጓዛል ይላሉ። አይደለም። ኦነግ መጀመሪያ የፖለቲካ ፕሮግራሙን አራት ጉባኤ ባደረገበት ሁሉ ፕሮግራሙን እየቀየረ ነው። የፕሮግራሙን update የማያደርጉት የኦነግ ጠላቶች ናቸው፣ የኦነግ ፈራጆች እንጂ ኦነግ ራሱን update እያደረገ ኢትዮጵያን እንደ empire፣ ኢትዮጵያን እንደ colony ነበር የሚያየው። ቀጥሎ ግን አሁን የሚያነሳ ያለው የኦሮሞ ሕዝብ መብት ነው። ኢትዮጵያን እንደ colony፣ ኢትዮጵያን እንደ empire የማየት እይታ አይደለም። ኢትዮጵያ ውስጥ የእኩልነት ጥያቄ እያለ ራሱን update እያደረገ ነው የመጣው። ስለዚህ የመታኮሱ ጉዳይ I wish እኔም እንዳንድ የኦሮሞ ነፃነት ሰራዊትና የኦሮሞ ነፃነት ግንባር ደጋፊ በሰላም ቁጭ ብሎ ቢፈታ እንፈልጋለን። ለዚህም ነው የሀገሪቱ መንግስት የሚዋጉት የብልጽግና መንግስት በሚቆጣጠራቸው አየር ክልል ውስጥ፣ አንተ እዚህ ስታወራ አንድ ቀን አንስተሃል። ንጉስ ከሞተ ጦርነት አቆመ አይደል? ኃይለ ሥላሴ ለዚህ ነው ወደ እንግሊዝ ሄዱት። መሮ ሰራዊቱን የሚመራው የበላይ የሆነው እስከ መሰዋት ዋጋ ከፍሎ ታንዛኒያ የሄደው። ከዚህ በላይ ሰላም መፈለግ ምን አለ? በወንበር ዙሪያ የለም። ግን ችግሩ በሰላማዊ መንገድ የሚጠየቁ ጥያቄዎች መልስ ለማግኘት fertile environment የለም። ለዚህ ነው የኦሮሞ ነፃነት ሰራዊት መሳሪያ አንስቶ እየታገለ ያለው እንጂ እሰየው አንተ የምትላቸው በተዋረድ የመጡት የኦሮሞ ጥያቄዎች ቁጭ ብለህ መፍታት የምትችልበት ደረጃ ላይ ነው ያለ ነው። ግን ያንን ለመፍታት ሲቹዌሽኖች ስለሌሉ ነው ወደ ጦርነት የተገባው የሚለውን ነው የማነሳው። ብዙ ቆየው። እኔ ያው አክብሬ ቻው ሳልል አልሄድም። ጥያቄ ካለክ እመልሳለሁ። ግን የ family እንትን ፕሮግራም ስላለብኝ ያው የቤተሰብ አባት ነኝ። ልጆቼ የ soccer ቀናቸው ነው፣ ወደዛ ሄዳለሁ። ትቶኝ ሄደ እንዳትል። አመሰግናለሁ ቴዲ።
እግዚአብሔር ያክብርልኝ። የራጁ የኦነግ ደጋፊ ነው። ሀሳቡ ምንም ሆነ ምን ደስ ብሎን የምንሰማው ወንድማችን ነው። ስለመጣ ከልብ አመሰግናለሁ። መልካም እሑድ ይሆንልን።
እሺ፣ ወደ ታሜ አንተ መስለኛል።
እኔ ነኝ ተረ
ታሜ ሲናገር ነበርክ?
አይ።
ነበርኩ።
ነበር የሚያወራው።
ታሜና ሞጊልዳ ሲናገሩ ነበርኩ።
ከራጂ ቀጥዬ እኔ ነበረ።
አይ፣ ነበርኩ ታሜ።
Okay። አይ፣ ከዛ እመጣለሁ ወደ ታሜ፣ ወደ አንተ። እሺ።
እና ግን አንተ ስታወራ ገብቻለሁ።
8 ደቂቃ አለ ሙላት።
እሺ፣ thank you። እዚህ ጋር የተነሱ
አንዳንዶች
የራሴን ሀሳብ ለመስጠት ነው።
Okay፣ ቀጥል። 8 ደቂቃ አለ። ድምፅህ
ምንድነው? እሺ፣ ምንድነው? አንድ ወንድማችን ከዚህ ከላይ በጣም አጸያፊ ንግግር አንዱ ህዝብ አንዱ ላይ genocide እንደሚያደርግ አይነት ንግግር ተናግሯል። ያ ነገር በህግም የሚያስጠይቅ ነው። ምክንያቱም የጉጂ ህዝብ በዚህ አይነት ነገር የሚያደርግ ህዝብም አይደለም። የጋሞ ህዝብ ላይ የጉጂን ህዝብ በዚህ ደረጃ ዝቅ አድርጎ ህዝብ የጉጂ ህዝብ የጋሞ ህዝብ የጉጂ ህዝብ ላይ እንዲነሳ የማነሳሳት ንግግር ይሄ በጣም ይሄ ወንድማችን ይሄን ንግግሩን ቢያስተካክል ጥሩ ነው ብዬ አምናለሁ።
ድምፅህ አይሰማም።
ይሰማል አይደለ ቴዲ?
ድምፅህ አይሰማም፣ ይቆራረጣል። ኔትወርክን አስተካክል እስቲ።
እሺ።
ከኢትዮጵያ ነው።
አሁንስ ይሰማል?
ይሻላል። መሀል መሀል
ከኢትዮጵያ ነው። አሁንስ አይሰማም?
እስቲ ቀጥል።
አሁንስ አይሰማም?
እስቲ ቀጥል።
Okay። እና የጉጂን ህዝብና የጋሞን ህዝብ፣ የጉጂ ኦሮሞን ህዝብና የጋሞ የማጋጨት አካሄድ ነው የሄደው። ይሄ አካሄድ በጣም መጥፎና even ተጠያቂነት የሚያስከትል አካሄድ ነው። ይሄን ነገር እዚሁ እንዳለን ቢያስተካክል የሚል ሀሳብ ነው የማቀርበው። አይ ደግሞ ካለ እንግዲህ maybe ይሄ ነገር record ም እየተደረገ ነበረ። በጣም ከባድ ንግግር ነው። ምክንያቱም ground ላይ የሌለ ነገር ይሄን ያህል መባል በጣም ነውር ነው፣ ትክክልም አይደለም። ሌላው ነገር አንዳንድ ጊዜ ሰዎች ራሳቸውን አይሆኑም። ራሳቸውን ለራሱ ራሱን ያልሆነ አካል ለሰው ሊሆን አይችልም። By the way ብዙውን ጊዜ ራሳቸውን ሳይሆኑ የከሌ ታጋይ ነኝ፣ የከሌ ታጋይ ነኝ ብሎ የማህበረሰቡን የብሔሩንም ትግል የመጥለፍ መጠቀሚያ የማድረግ ስራ የሚሰሩ ብዙ ሰዎች አሉ፣ ማንነታቸውን ግልጽ ሳያደርጉ። እና እንዲህ ያለ ማንነት ያላቸው ሰዎች ከደቡብ ውስጥም ብቅ ብቅ ይላሉ። Maybe የደቡብ ህዝብ አይ የደቡብ ህዝብ ያንን የሚቀበል ህዝብ አይደለም። ራሳቸውን ሆኖ ቢቆሙ ጥሩ ነው ብዬ እገምታለሁ። ምክንያቱም ራሱን ያልሆነ ለሌላ ሊሆን አይችልም። ደቡብ ውስጥ ሆኖ የሆነ ብሔርን ጠርቶ አህዳዊነትን የሚያቀነቅን፣ የብሔር ብሔረሰብን መብት ሊጥስ የሚፈልግ፣ የብሔር ብሔረሰብ መብት እንዳይከበር የሚያደርግ ሰው እንግዲህ ይሄን ሰው እኔ የአንድ ብሔር ተወካይ ነው ልለው አልችልም።
እስቲ የብሔር ብሔረሰብ መብት የምትላቸው ምንድን ናቸው? እስኪ ንገረኝ።
ለምሳሌ ኢትዮጵያ ውስጥ ታሪክ ብሔር ብሔረሰቦች በቋንቋቸው አይማሩም ነበር፣ በቋንቋቸው አይዳኙም ነበረ። እንዲሁም የዲሞክራሲ ጥያቄ አሁን ለምሳሌ በንጉሱ በስላሴ ጊዜ ከወሰድን መሬት ላራሹ ሳይመጣ በፊት ኢትዮጵያ አርሶ አደር በምን አይነት መልኩ በሲሶ በተለያየ መንገድ ሲጠቀም አልነበረም፣ ሲጨቆን ነበረ። መሬት ላራሹ ግን ቢያንስ የመሬትን ጥያቄ ፈቷል። የመሬትን ጥያቄ ፈቷል። ደርግ ትልቅ የኢትዮጵያን ጥያቄ መልሷል። ነገር ግን የባህል፣ የቋንቋ እነዚህን ጥያቄዎች ስላልመለሰ በኢህአዴግ ጊዜ ደግሞ የባህል የቋንቋ ጥያቄዎች ተመልሷል። Still now ግን ብሔር ብሔረሰቦች በቋንቋቸው መማራቸው፣ በቋንቋቸው መዳኘታቸው እንደ ኃጢአት ወይም ኢትዮጵያዊነት ነገር ተደርጎ የሚወሰድበት ሁኔታ አለ። ስለዚህ የብሔር ብሔረሰቦችን መብት የማይቀበሉ፣ ዛሬም ወደኋላ ሊመልሱ የሚያስቡ አስተሳሰቦች አሉ። እነዚህን አስተሳሰቦች የሚያራምድ አካል እኔ ለምሳሌ ከደቡብ ብሔር ውስጥ ነው የወጣሁት ቢል ማንነቱን በግልጽ አውጥቶ የራሱ ቦታ ቢቆም ይሻላል ብዬ ገምት ነው። ሌላው ነገር አሁን ደቡብ ላይ ምንም መብት እንደሌለ፣ የደቡብ ልጆች መከላከያ ውስጥ መግባት እንደሌለባቸው፣ የደቡብ ልጆች በሀገር ግንባታና በሀገር በኢትዮጵያ ውስጥ አካሄድ ነው እየተካሄደ ያለው። ይሄ በጣም የደቡብ ልጆች ከመናቅ የተነሳ ነው። ደቡብ ውስጥ በጣም ብዙ ወሳኝ ልጆች አሉ። ለሀገራቸው ዋጋ እየከፈሉ ያሉ ልጆች አሉ። ሀገራቸውን ከጥንት ጀምሮ ደቡብ ውስጥ በጣም ብዙ ጀግና የሆኑ የደቡብ ኢትዮጵያ ልጆች አሉ። ስለዚህ ይሄ መናቅና እንደዚህ ማውረዱ በጣም ስህተት ነው። ይሄ መስተካከል ያለበት ነው ብዬ ገምታለሁ።
እስቲ ቆይ አንድ ጥያቄ መልስልኝ። አሁን የብሔር መብት አልተመለሰም ምናምን ለምትሉ ሰዎች ከየትኛውም ብሔር ብትወጡ የምጠይቀው ጥያቄ አለ። I think የብልጽግና ደጋፊ ነህ። እስኪ ስለ ገዳ ስርዓት ንገረኝ ባጭሩ።
ስለ ገዳ ስርዓት በዚህ አጭር ሰዓት ውስጥ ብነግርህ የገዳ ስርዓት ማለት አጠር አድርጌ ብነግርህ የገዳ ስርዓት
5 ደቂቃ እሰጥሃለሁ። በየእድሜያቸው የሚጠሩት እንዴት ነው የሚጠሩት? ለምሳሌ ከ1 እስከ 8፣ ከ8 እስከ 16፣ ከ16 እስከ 24 ምንድን ነው የሚባሉት? ከዛ በኋላ ደግሞ የጦር ጀነራሎች ስማቸው ምንድን ነው? እንዴት ነው የሚመረጡት? እስቲ እሱን አስታውሰን።
Okay፣ አሁን ሙሉ በሙሉ የጠየከኝን ነገር መልስልህ እችላለሁ። ግን የገዳ ስርዓት ማለት በጣም ዲሞክራሲያዊ፣ ዓለማችን ላይ ዲሞክራሲ ከመጀመሩ በፊት፣ ከመጀመሩ ከ3500 ዓመት በፊት ኢትዮጵያ ላይ የነበረ ስርዓት ነው። ይሄ ስርዓት ማንኛውም ለሰው ልጆች እኩል የሆነ መብት የሚሰጥ፣ ለሰው ልጆች አይደለም ለእንስሳም ለፍጡራን ሁሉ መብት የሚሰጥ ስርዓት ነው።
በኦሮሞ ብሔር እድሜያቸው ከ1 እስከ 8 ያሉ ምንድን ነው የሚባሉት?
አሁን ጋሜ የሚባሉ አሉ። ጋሜ፣ ፎሌ፣
ጋሜ
ራባ ሙሉ ላልነግርህ እችላለሁ።
ሁሉንም ስለዚህ ራሳችሁ የብሔሩ ተወላጆች እንዲከበርላችሁ የምትፈልጉትን የምታቀነቅኑትን culture ኣችሁን በደንብ ሳታውቁ የእናንተን culture ደግሞ የማያውቁ ሰዎች ባህላችንን እንድንጠቀም አልተፈቀደልንም ስንል የሚል ጥያቄ ሲነሳ አይጋጭም ወይ? መጀመሪያ አሁን አንተ በተሰጠህ እድል ስለ ኦሮሞ ገዳ ባህል በደንብ አውቀሃል ወይ? እድሜያቸው ከ1 እስከ 8፣ ከ8 እስከ 16፣ ከ16 እስከ 24፣ አመራረጡ እንዴት ነው? ለገዳ የሚታጨው የትኛው እድሜ ክልል ነው? ስማቸው ምንድን ነው የሚለውን በአግባቡ ስታስተዋውቀን፣ ይሄንን ደግሞ ይዤ ወደ መድረክ ስናገር እከለከል ነበር።
እኔ አውቀዋለሁ እኮ አሁን እንዴት መሰለህ፣ አሁን እኔ አውቀዋለሁ እኮ በሙሉ እንዴት እንደሆነ። ገዳ በየ8 ዓመቱ የሚካሄድ የስልጣን ርክክብ ነው። በሰላማዊ መንገድ ያለምንም ጦርነት የስልጣን ርክክብ የሚደረግበት ስርዓት ነው። ለምሳሌ ቅድም ያነሳ ወንድማችን እንደ ብልት ቆራጭ አድርጎ ህዝቡን የገዳ ስርዓት ርክክብ ነበረ ጉጂ ላይ በጣም እንደ ዓለም አቀፍ ብዙ ዓለም አቀፍ ሚዲያዎች ሲያዩት የነበረው። ስለዚህ የገዳ ስርዓት ዲሞክራሲያዊ የሆነ ስርዓት ርክክብ የሚደረግበት፣ ስልጣን የሚለቀው ምንም አይነት ተቃውሞ የማያቀርብበት፣ ይሄ በጣም ዓለማችንን even ይስ እንኳን ይሄንን ስርዓት እንደ ልምድ አድርጎ ከዚህ ስርዓት መማር ያለበት ስርዓት ነው። አሁን እኔ ይሄን ስርዓት maybe አንተ
ቅሬታ የለኝም ከአንተ ጋር። ብዙ ጊዜ የብሔር ፖለቲካ የሚያቀነቅኑ ሰዎች ትልቁ ችግራቸው አጨምቃችሁ ብትይዟቸው ወጣንበት የሚሉትን ብሔር ከቋንቋ ውጪ ባህሉን ጠንቅቀው ለውጭ አካል እንኳን ማስረዳት አይችሉም። ባህሉን ማወቅ አለብህ፣ ስርዓቱን ማወቅ አለብህ። ለዛ ነው አንዳንዶች ተሳዳቢ የሚሆኑት፣ አንዳንዶች ጋጠ ወጥ የሚሆኑት። ቢያነቡት ቢያውቁት በወጡበት ማህበረሰብ ሰውን መሳደብ፣ ሰውን ማጥላላት፣ ሰውን አለማክበር ታቡ መሆኑን ያውቁ ነበር። አልፎም ተርፎም ደግሞ ለምሳሌ እኔ አሁን ብትነግረኝ ደስ ይለኛል። እኔ አሁን አንብቤ ነው፣ ማንም ነግሮኝ ሳይሆን ማወቅ ፈልጋለሁ ብዬ ነው። በዛው ልክ ግን ባህሉ ተግባራዊ እንዲሆን፣ እንድታቀነቅነው፣ ሌሎችም እንዲያውቁት አንተ ራሱ ታጋዩ ራሱ አንተ በደንብ ታውቃለህ ወይ፣ በአግባቡ የቃል ሙላት ኖሮ ማስተዋወቅ ትችላለህ ወይ ቢባል አናይም፣ ብዙ ጊዜ አናገኝም። ስለዚህ the only difference ሆኖ የምናገኘው ምንድን ነው? አጠገብህ ካለው ጓደኛ ጋር ያለህ ልዩነት የቋንቋ ብቻ በመሆኑ ነው class ፈጥረህ እሱና እኛ የሚል ትግል የጀመርከው ማለት ነው። ካልሆነ ትክክለኛ ታጋዮች የወጡበትን ማህበረሰብ በአግባቡ ጠንቅቀው የሚያውቁ መሆን አለባቸው። አይመስልህም?
ቴዲ፣ ለምን መሰለህ፣ አሁን አንተ እኔ እያወራሁ ያለሁትን ሀሳቤን interrupt አደረግከኝ።
No, no, no፣ ለሁሉም ለሁሉም እንደዛ ነው ያደረኩት።
በሚገባ ነው የማውቀው።
እና አሁን ባህላችን፣ አሁን ከአንተ ከተናገርከው በመነሳት ጥያቄ ጠየቁ። ባህላችን ደርግ የመሬቱን ስርዓት መልሷል። ኢህአዲግ ደግሞ በቋንቋችን ባህላችንን እንድንተገብር ፈቅዶልናል ስትል፣ okay፣ ኢህአዲግ የፈቀደልህን ባህልን አስተዋውቀኝ ያልኩ። የትኛውን የፈቀደልህ? ገዳ አልኩ። ለምሳሌ ገዳን መዘዝኩኝና ገዳን አስተዋውቀኝ ብዬ ነው የጠየኩ እንጂ ከኪሴ አውጥቼ አይደለም የጠየኩ ለማለት ያህል። ይሄ በነገራችሁ ላይ ለሁላችሁም
ቴዲ፣ ኢህአዲግ ገዳ ሀሳቤን ርስና
አልገባብህም። ድምፅህ ይቆራረጣል። 4 ደቂቃ አለ።
ቴዲ፣ እሺ፣ አመሰግናለሁ። እና ሀሳቤ ስለ ደቡብ ህዝብ፣ የደቡብ ልጆች በጣም በንቀትና ምንም ኢትዮጵያ ላይ ሚና እንደሌላቸው አድርጎ የተነሳው ነገር ደቡብ ውስጥ እየኖሩ የደቡብን ህዝብ መናቅ፣ ሌላ መቆም ይህንን ነው የሚያሳየው። ይሄ ደግሞ በጣም ስህተት ነው፣ ትክክል አይደለም። የደቡብ ህዝብ ዛሬም በፊትም ኢትዮጵያ ወደፊትም ይኖረዋል፣ ይቀጥላል። ይሄም በዚህ መልኩ ነው የምናገረው። ሌላው ነገር ስለ አዲስ አበባም ተነስቷል። አዲስ አበባ ላይ ብዙ የአዲስ አበባ ልጆች በተለያዩ የስልጣን ላይ ያሉ አሉ። ለምሳሌ እነ ዳግማዊት ሞገስን ብንወስድ የአዲስ አበባ ልጅ ናት። ሌሎችም በጣም ብዙ የአዲስ አበባ ልጆች አሉ። ከሺሻ ቤትና ከጫት ቤት ወይም ከስድስተኛ ክፍል አቋርጦ ስልጣን የሚያምረው ካለ ይሄ እንግዲህ እንደማይሆን ማወቅ አለ። ልጅ የተማረው ስልጣን ይይዛል፣ ሀገር ያስተዳድራል። ጠቅላይ ሚኒስትር የማይሆንበት ምክንያት የለም። የአዲስ አበባ ከንቲባም የማይሆንበት ምክንያት የለም። እንዲሁም ደግሞ የትም ቦታ ሄዶም የመስራት የመለወጥ መብት አለው። እንደዛ ያለ ህግም የለም፣ ህገ መንግስትም የለም። እና አንዳንድ ጊዜ የጫት ቤት ወሬዎች ብዙም ፋይዳ የላቸውም። ሌላው ቅድም ስለ ኦነግ ራጂ ጋር የተነሳ ጥያቄ አለ። ኦነግም ሆነ ፋኖ በአሁን ሰዓት ሰላማዊ ድርድር አድርጎ በድርድር
ይቆራረጣል። ኔትወርክን አስተካክል። ድምፅ I don't know እንዴት እንደሆነ ይቆራረጣል። እስቲ ቶሎ ቶሎ በለሽ። ለማንኛውም ኔትወርክህ ጥሩ
እና ወደ ሰላም ቢመጣ እኔ ከሁለቱም አማራ ክልልም ኦሮሚያ ክልልም ሌላ ቦታም ታጥቆ እየታገለ ያለ አካል ካለ ነው። ሌላው ነገር ስለ ኦነግ ሲነሳ ብዙዎች ኦነግ 50 ዓመት 60 ምንም አላፈራም የሚሉ አሉ። ለዛ maybe እንደዛ ብለው ለሚያሳንሱ ዛሬ እየተዳደረ ያለው ህገ መንግስት የንጉስ ስርዓት ተገርስሶ እየተዳደርንበት ያለው ህገ መንግስትና ይሄ አሁን ያለው ፌዴራሊዝም maybe የኦነግ ውጤት እንደሆነ እንዲረዱ ለማለት ፈልጋለሁ። አመሰግናለሁ።
Thank you። እሺ፣ ኔትወርክ አስተካክለውና ድጋሚ ላክልኝ። አንድ ነገር ማወቅ ያለብህ ከየትኛው ማህበረሰብ ውጣ ከየትኛው I don't care። እኔ ማንህን አከብራችኋለሁ። ምፈራው ነገር የለኝም። እኔ እንዳልኳችሁ አንድ ነፃነት ያለው ግለሰብ ነኝ። እኔ ጠይቀሃለሁ፣ ጥያቄ ጠይቀሃለሁ። በገዛ ሀገሬ ላይ ነው ያለው ትግል ነው የታገልክ ያለው፣ ጥያቄ ጠይቃለሁ። አንተ ግን እንደ ቡድን ስታስብ ጥያቄ ስጠይቅ እንደዚህ ስለሆነ ነው ብለህ የማሰብ መብትህ የተጠበቀ ነው። እኔ በራሴ ዛቢያ የምሽከረከር አንድ ግለሰብ ነኝ። ይሄን ማወቅ አለብህ። እኔ የትኛውም የማህበረሰብ ገመድ አላሰረኝም። የትኛውም ቡድን ስብስብ አባል አይደለሁም። ስለዚህ በራሴ ዛቢያ ነፃነቴን ይዤ ስለሚሄድ ምጠይቃችሁ ግን እንድታስረዳኝ ነው። እኔ ጋር ስትመጣ ትናገራለህ፣ ጥያቄ ጠይቃለሁ፣ ትሄዳለህ። ይሄን ነው ምለው።
Full አድርገውና እንዴት tap tap ይደረግ።
እንደዚህ አይነት ነገሮች እንትን የለም ካላችሁ ሌላ ሌላ ቤቶች ደግሞ ስትሄዱ መናገር ብቻ ደግሞ አሉ። የሆኑ ቦታዎች ላይ መናገር ብቻ አሉ። ቤት ከፍተው የመናገር ሱሳችሁን አርክታችሁ የምትወጡበት አለ። እዛ ሄዳችሁ ረክታችሁ ምናምን ትሄዳላችሁ። እዚህ ግን ከተናገርክ በኋላ ትጠየቃለህ። ማንህም ለምን አትሆንም? Period። አለቀ እኮ አለ። ሌላ ነገር የለውም። እሺ፣ tap tap እያደረጋችሁ copy link share የሚባል ነገር አለ። Block ያደረካቸውን ፍታ እባክህ ቴዲ፣ block ያደረካቸውን ፍታ እባክህ ይሉኛል። እኔ ቤት block የተደረገ ሰው ካለ እንዴት ያለ ምድራችን አይታውም ሰምታውም የማታውቅ ባለጌ ቢሆን ነው። ምክንያቱም እኔ እናትን እንዲህ ላርጋት እንኳን ብትለኝ block አላደርግህም። Block ከተደረግ I don't know፣ አንተ ማማከር ያለብህ ሰይጣንን ነው። በሌላ account መጥቶ ነው ፍታ ይላል እና ምክንያቱም ሶስት moderator ኦች ናቸው ያሉት።
Tap tap አድርጉ ወዳጆች።
እዚህ ቤት ትሳደባለህ፣ እንደፈለግ ትሆናለህ፣ block አትደረግም። ይሄን አልፈህ ግን block ከተደረግ I'm sorry። እሺ ወንድሜ ፍርቱ ሚዲያ ሰላም ነው።
እኔ ቀድመዋለሁ I think።
እሱ ነው። አይ ሰላምታ እንተዋወቅ ምናምን።
ሰላም ልበላችሁ። እንግዲህ ድምፄ ከተሰማ ድምፄን መሰማቱን ማረጋገጥ ጥሩ ነው። ስላስገባኝ ቴዳ አመሰግናለሁ። ሁላችሁም እዚህ ቤት ያላችሁ ከላይ ከፍ ብላችሁ እታችም ያላችሁ ቤተሰቦች ሰላም ብያለሁ። ሰላምታዬ በያላችሁበት ቦታ ሁሉ ይድረሳችሁ። ከዚህ በላይ አሁን ማለት አልፈልግም።
Mute አድርግ ወንድሜ። ከዚህ ቀጥሎ ደግሞ ያው ፈርዶብን የምንጠይቀው አንድ ጥያቄ አለ። ግራ ተጋብተን ነው፣ አይዞህ፣ ግራ የምንጋባውና አሁን ያለንበት የመሬት ላይ ነጸብራቅ ስለሆነ፣ መሬት ላይ ያለው እውነታ ስለሆነ በጠይቅ ቅር እንዳይል። አሁን የፋኖ ደጋፊ አለ፣ የኦነግ ደጋፊ አለ፣ የብልጽግና ደጋፊ አለ፣ የ TPLF ደጋፊ አለ፣ እንዲሁም ደግሞ ከዚህ ውጭ የለም እስከማውቀው። እና አንተ በየትኛው እንትን ውስጥ ነው ያለው?
ከማንኛውም ወገን የለሁም። I'm neutral።
Neutral አለ?
Neutral ነኝ። የማንንም አልደግፍም። አንድ ነገር ብቻ የምደግፈው ሰላም የምለውን ነገር ደግፋለሁ። ለሰላም ከሚታገሉ ሰዎች ጎን መቆም እፈልጋለሁ።
እርግጠኛ ነህ ከ stage ላይ ሲወጋጉ ትክክለኛ ማንነት እንትን አይልም?
Okay፣ እኔ ለምጄዋለሁ፣ ችግር የለም። ተወጋግቼም አልፌያለሁ። የምፈራው ነገር የለኝም እዛ ላይ። ለመውጋትም የሚያስችል እና የሚያበቃቸው ነገር ካለ እሰየው፣ ደስ ይለኛል። የኔን ደካማነት ስለሚገልጸኝ ማስተካከል እሞክራለሁ በዛው ልክ።
Okay። አይ ምናልባት አንድ ከላይ ያለ ሰው ወይ ከታች ወይ ከጎን ያለ ሰው ተንኮለኞች ናቸው እና ይሄ ሰውዬ አውቀዋለሁ ነፍጠኛ ነው ሲሉ ወይም ደግሞ ይሄ ሰውዬ ኦነግ ነው ምናምን ሲል ትክክለኛ ማንነታችሁ እንዳይወጣ ብዬ ነው ለማወቅ ያህል። አንዳንዶች ያደርጋሉ። በነገር neutral ነኝ ብሎ መጥቶ ብዙን ታዝቤያለሁ።
አዎ ይቻላል፣ እሱ አለ።
ብሎ መጥቶ እንደዛ ስላለ ነው። እሺ ጀነራል ሲሞዶ፣ ጀነራል ይሰማል?
እኔ ያው እኔ የገባሁት ብዙም ሊቆይ አይደለም፣ ጥቆማ ሊሰጥ ነው ለአንተ ጥቆማ ማስተካከያ ሊሰጥ ነው አካሄድ። አስቆራጭና ቆራጩ አኖሌ የኛ ሐውልት ነው፣ አኖሌ እከሌ ተቆረጠ የሚሉት የተሳሳተ አስተሳሰብ ነው። ይሄን ያዝልኝ ሁለቱንም አጀንዳ። ሀረርጌ ላይም አርሲ አኖሌ ላይም የተደረገው ጦርነት የሃይማኖት ጦርነት ነው። እዛ አካባቢ የነበሩ ኦሮሞዎች ክርስቲያኖች ናቸው። አኖሌ ጡትም የተቆረጠው ብልቱም የተቆረጠው የሀዲያ ህዝብ ነው። አሁንም አርሲ ሙሉ አርሲና ኦሮሞ ዘጠኝ ጎሳዎች 10 ጎሳዎች ሀዲያ ህዝቦች ናቸው። እዛ ውስጥ ምኒልክ ቆረጠ የሚሉት ቢላዋውን ይዞ መጥቶ የቆረጠውን ጎበናን አያነሱም። ጎበና ዳጬ ኦሮሞ ክርስቲያን ጀነራሎች የቆረጡት የአኖሌ ስለዚህ ይሄን በደንብ እንድትይዝልኝ ነው፣ በደንብ እንድትይዝልኝ ነው የምፈልገው ማለት ነው።
እንደዛ አይደለም። ቆይ ቆይ ቆይ።
ይሄን ማስተካከል ነው የፈለኩት።
አንድ ይሄ እኮ እግረ መንገድን ስታልፍ ማስተካከያ ሰጥተህ የምታልፍበት ቤት አይደለም። ስርዓት ይዘህ ቁጭ ብለህ እድል ሲሰጥ ነው የምታወራው እና የተሳሳቱትም ስህተት ካለ እሱን በሚሰጥ ደቂቃ ነው እንጂ የለብለብ አሁን የተቸገርነው ቲክቶክ ላይ አየር ላይ ነጋዴዎች አሉ። አየር በአየር የሚነግዱ ታታታታታ ያደርጋሉ፣ confuse ያደርጋሉ፣ ሰውን ላጥ ይላሉ፣ gift ምናምን ይሰበስባሉ፣ ቁጭ አይሉ፣ ቂጣቸው ላይ ሚስማር አለ ወይም የሚቀመጡበት ወንበር ላይ። እና my friend ልትከራከር ልታወራ ከሆነ የመጣው በሚሰጥ ደቂቃ ታስተካክላለህ። የምትቸኩል ከሆነ ግን ስትረጋጋ መምጣት ትችላለህ። እሺ tap tap እያደረጋችሁ እንደዛ ይሻላል። እሺ tap tap እባካችሁ comment ላይ ያላችሁ ሰዎች አስታውሱልኝ፣ tap tap መደረግ አለበት እያላችሁ አስታውሱልኝ። የምትሳደቡም ካላችሁ የላችሁም እስካሁን እግዚአብሔር ይባርካችሁ። መንግስተ ሰማያት እንደናንተ ላሉት ናት።
ግን እንደው ተናንቋችሁ ምናምን stage ላይ ያሉ ሰዎችን እኔን መሳደብ የምትፈልጉ በቅንፍ tap tap እያደረግን የሚል መልእክት ማስተላለፍን እንዳትረሱ ለማለት ያህል ነው። ዋና ዋና ነገሮችን ነግራችኋለሁ። ኢትዮጵያ በምትባል ሀገራችን ላይ እየተካሄደ ያለውን ፖለቲካ ነው የምንተነትነው። ፖለቲካችንን ለመተንተን የማንንም ፈቃድ አንጠይቅም። ካለህ ትመጣለህ፣ ከሌለህ በሌለበት ጉዳይ ይታያል። ህዝብን በመንቀጥቀጥና በመፍራት እንጠብቃለን፣ እናከብራለን። ፖለቲካ ነው፣ ይተነተናል። እንደ ጉድ እንደ ጉድ ይተነተናል። እውቀት ያላቸው ሰዎች ይበረታታሉ፣ እውቀት የሌላቸው ሰዎች መዝቀጥ አለባቸው የሚል እምነት አለ። ይህ በወንፊት ቆሻሻ እንደሚያዘቅጠው፣ ምክንያቱም የሚያውቁ ሰዎች ተውጠዋል ባላዋቂ ሰዎች የተባለ ይታማልና፣ አዋቂዎች ደግሞ ያነበባችሁ ደግሞ ስትደበቁ አይ የኢትዮጵያ ፖለቲካ ስትሉ መጨረሻ ላይ አላዋቂ ናቸው በምትሏቸው ሰዎች እጅና እግርህን ተይዘህ ትገዛለህ። ያ ሳይሆን ቶሎ መጥተህ ሀሳብ ብታዋጣ ይሻላል። ይበጃል የምትለውን ነገር ብትወረውር ይሻላል። በተቻለ መጠን ሰላማዊ የሆነ የውይይት መድረክ ከፍቼልሃለሁ። ከኔ የቀረ ነገር የለም። ከዚህ ውጭ ምንም ላደርግልህ አልችልም። ቪዲዮ ማብራት አለብህ። ከመጋረጃ ጀርባ ሆነ ወይም ተደብቀህ እንድታወራ አልፈቅድልህም። ምክንያቱም ህዝቡን ታውቀዋለህ። ህዝቡ ማያውቅህ አንተ ማን ነህ? የኢትዮጵያ ፖለቲካ ላይ የምታወራ ሰው የመጀመሪያ ሰው ቪዲዮ ማብራት አለብህ። ይሄን ነው። አገር ቤት ያሉ ሰዎች እያደመጡ ነው፣ እውቀት እያገኙ ነው። በምትናደዱት ተናደዱ፣ በምትደሰቱት ተደሰቱ። እውቀት በምታገኙት እያገኛችሁ እንግዲህ እንዘልቃለን። በሳምንቱ የተከሰቱ አበይት ነጥቦችን ነው እየዘረዘርን ያለ ነው። ከሳምንት በኋላ ወይ ጠቅላይ ሚኒስትሩ ኮበለሉ የሚል ዜና ሊመጣ ይችላል። አስኮበለሉ የሚል ዜና ሊመጣ ይችላል። ትጥቅ ፍቱ የተባሉ ሰዎች ሊያስፈቱ ይችላሉ፣ ሊፈቱ ይችላሉ። I don't know፣ የምናውቀው ነገር የለም። የኢትዮጵያ ፖለቲካ ውስጥ የማይሆን ነገር የለም። የሳምንት የሳምንቱን ነው እየተነተንን ያለ ነው ለማለት ያህል ነው። ግን ፖለቲከኞች ስሜት ውስጥ ሲገቡ ያው ምኒልክ ጡት ቆርጧል አልቆረጠም ወደሚል ነገር ይወስዳሉ። አንዴ ከገቡ ደግሞ ማውጣት ይከብዳል። እንዴት አድርጌ እንደማወጣ አላውቅም። የሆነ ከበደ የተባለ ተንታኝ ይመጣል፣ እንደ ሀሳብ እንደ ምሳሌ ብሎ ምኒልክ ጡት ቆርጧል የሚል ሀሳብ ወርውሮ ይሄዳል። በከበደ ዙሪያ ላይ ቤቱ ሁሉ እስከ ምሽት ድረስ ሲያወራ ይውላል እና ንጉሱም አላስተኛ አላችሁ። እንግዲህ በጣም አስቸጋሪ ነው። ሰው ሞቶ ራሱ ማረፍበት ሀገር ላይ ነው እየሆነ ያለው። ዋና አጀንዳዎችን ግን ከኔ የቀረ የለም ተናግሬ ያለው። በዚህ መንገድ አውሩ ደግሞ እንዳለ አስቸጋሪ ነው። እሱ የሚፈልገው ነው የሚያስወራን ምናምን እንዳትሉም ነው ዝም ብለውና ቴዲ ቴዲ አስታውሳቸው ከአጀንዳ እየወጡ ነው፣ ከአጀንዳ እየወጡ ነው ትላላችሁ። ምንም ማድረግ አልችልም እንግዲህ። እሺ፣ ስለ tap tap ኡ አመሰግናለሁ። ወደ ውይይታችን እንሄዳለን። ታሚ አንተ ነህ መሰለኝ።
እኔ ነኝ።
ቪዲዮ ታበራለህ ወይስ በድምፅ ብቻ ነው?
አይታይም?
No, ጀነራል፣ ጀነራል።
Okay.
ጀነራል፣ ቪዲዮ የምታበራለህ?
አበራለሁ።
በፊት ገብቷል።
ኦ፣ ገብቷል።
ጀነራል ከዚህ በፊት አንዴ ገብቷል። ካስታወስ ከሀዲያ ነኝ ብሎ ገብቶ ነበር።
የምስራቅ አፍሪካን ፖለቲካ፣ አፍሪካ ቀንድን ፖለቲካ የጠጣ ሰው አይደል እንዴ? አንተ ነህ እንዴ? Okay፣ እሺ፣ ታሜ።
እሺ፣ 4:34 ወደ አጀንዳ አንድ ጉዳይ እጄ ወደ ድሮኖች ልሂድና ሲቤ ያመጣለሁ ወዳለው ፖለቲካ። በተለይ አንድ ወንድማችን ስለ ደቡብ
ምናልባት በጣም ከከባድ ይቅርታ ጋር 3 ደቂቃ ስጠኝና ላስታውሳችሁ፣ ዘግይተውም ለሚገቡ ላሉትም ዋና ዋና አጀንዳዎችን ልንገራቸው።
Where is the proper line dividing the states and national government? Today, we discuss the principle of federalism.
አንድ ክብራትና ክብራን፣ ዋና ዋና ነገሮችን ልንገራችሁ። ምንም እንኳ ወንድሞቻችን ፖለቲከኞቻችን አጀንዳውን ጠብቀው ያለመሄድ ክፍተቶች በስፋት ቢታይባቸውም ቅሉ ቅሉ የሚባለው ነገር ለምን እንደገባ አላውቅም። ብዙ ጊዜ ቅሉ ይባላል። እሱንም comment ላይ የጻፋችሁ እናንተን busy እንድትሆኑ ላርጋችሁ። Okay፣ በአጀንዳ ባይሄዱም ቅሉ ዋና ዋና አጀንዳዎች የሚከተሉት ናቸው። የመጀመሪያ ዜና አማራ ክልል ላይ በአጭር ይቋጫል ተብሎ የተጀመረው እስካሁን አልተቋጨም። አንዳንዶች ግጭት ነው ይላሉ፣ አንዳንዶች ጦርነት ነው ይላሉ። አንድ ዓመት ሆኖታል። አንድ ዓመት የሆነበት ምክንያት ምንድን ነው? መንግስት አቅም ስላነሰ ነው? ፋኖዎች ስለጠነከሩ ነው? አንዳንዶች ደግሞ ተሻግረው የሚተነትኑ ፖለቲከኞች የአማራ ፖለቲከኞችን busy ለማድረግ ነው፣ መንግስት አውቆ ነው ምናምን ይላሉ። ምክንያቱም እዛ busy ሲሆኑ እዚህ የሚሰራ ነገር ሊኖር ስለሚችል ነው ይላሉ። እኔ ማውቀው ነገር የለም። የሆነው ነው። አንድ ዓመት ሊሆነው ነው። አቶ አረጋ ከበደ ስድስተኛው የአማራ ክልል ፕሬዝዳንት ናቸው። የአማራ ክልል ውስጥ ካሉ 266 ወረዳዎች ስምንቱ ብቻ ናቸው ከቁጥጥር ውጭ ያሉት። ከሞላ ጎደል በእጃችን ገብተዋል፣ ሌሎች ቀሪዎች ደግሞ ይገባሉ ይላሉ። እነዚህ ስምንቱ ከቁጥጥር ውጭ ያሉ ወረዳዎችን ግን ፕሬዝዳንቱ በዝርዝር አላስቀምጡም። እንዳለመታደል ሆኖ አሁን ያሉ ፖለቲከኞች መናገር እንጂ መጠየቅ ስለማይወዱ የጠየቃቸውም የለም፣ የጠየቃቸውም የለም። ጥያቄ ነው የምትጠይቁት። በነገራ ጥያቄ አትጠይቁም። Mic on ታደርጋላችሁ፣ ፖለቲከኞች ይናገራሉ፣ ይሄዳሉ። መጠየቅ አይቻልም። ነውር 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 ነው። I think እዚህ የምታያቸው አንዳንድ የነሱ ደጋፊዎችም ለምን ተጠየቁኝ እያሉ የሚያኮርፉትም ከዛ የመጣ ይመስለኛል። የሆነው ነው። አቶ አረጋ ከበደ አላስረዱም። ስምንት ወረዳዎች ከቁጥጥር ውጭ ናቸው ብሏል። ሌላው የኤችአይቪ ኤድስ ስርጭት አማራ ክልል ላይ ያለው ከመላ ሀገሪቱ ይበልጣል የሚል ዜና ሰምቻለሁ። የአሜሪካ ድምፅ ነው ይሄን ዜና ያወጣው። በመላ ሀገሪቱ ያለው የኤችአይቪ ኤድስ ስርጭት 0.9 ሲሆን አማራ ክልል ላይ ግን ያለው 1.9 ነው ይላሉ። ይሄ ደግሞ በዋነኛነት ጦርነቱ ያመጣው ነው እያሉ ነው የሚናገሩት። የአማራ ክልል የጤና ቢሮ ኤችአይቪ ኤድስ ክትትልና ግምገማ ባለሙያ የሆኑት መንግስቱ መንገሻ የተባሉ ሰው ናቸው። ይሄ አስደንጋጭ ዜና ነው። አማራ ክልል ላይ ያለው ከመላ ሀገሪቱ ካለው ስርጭቱ ይበልጣል። ይሄ ለእናንተ ምን ይነግራችኋል? ሌላው የሽግግር ፍትህ፣ የሽግግር ፍትህ የሚሉ ዜናዎችን እዚህም እዛም ትሰማላችሁ። ይሄ የሽግግር ፍትህ ገና አባላቶች ሲቋቋሙ ጀምሮ ብዙ አይነት ወቀሳዎች የደረሱበት ነው። የኦሮሞ ፌዴራሊስት ኮንግረስ ፓርቲ ፕሮፌሰር መረራ ጉዲና ድምፃቸውን አሰምተዋል። ኦነግ ተካፋይ አልሆነበትም። በፍትህ ቢሮ አማካኝነት የተቋቋመ ነው። በዋነኛነት ደግሞ ዓላማው በታሪካችን ስንሰማቸው የኖርናቸው ሰምተንም ደግሞ ገጀራና ቢላዋ ስናሳርፍበት የኖርነው ትርክት አለ። ይሄ መቃናት አለበት የሚል ነው። በገባኝና ጨምቄ ነው እየነገርኳችሁ ያለሁት። ወደ እውነተኛው ትርክት መምጣት አለብን በሚል የተቋቋመ ነው። ኢሰብአዊ ድርጊቶች ተፈጽመዋል። ከነዚህ ኢሰብአዊ ድርጊቶች ጀርባ ደግሞ ደራሲዎች አሉ። እነዚህ ደራሲዎች ወደ ፍርድ መቅረብ አለባቸው በሚል ነው እንግዲህ ወደ ጋራ መግባባት መምጣት እንድንችል ይሄ የ transitional justice ያስፈልጋል በሚል ተቋቁሟል። ዶክተር ጌዲዮን ጢሞቴዎስ ናቸው የሚሰበስቡት። ፍትህ ሚኒስቴር እንደምታውቁት ተጠሪነቱ ለጠቅላይ ሚኒስትሩ ነው። ጠቅላይ ሚኒስትሩ የሚኒስትሮች ምክር ቤት ሰብሳቢ እንደመሆናቸው መጠን ማለት ነው። አሁን ይሄ ተቋም አባቱ ቀማኛ ልጁ ዳኛ እንደሚባለው አይነት ነው ብለው ሀሳባቸውን የሰነዘሩ ብዙ አሉ። የሽግግር ፍትህን አስመልክቶ የተመድ የሰብአዊ መብቶች ከፍተኛ ኮሚሽን መግለጫ ወጥቷል። ከመጽደቁ በፊት ሶስት ዋና ዋና ነገሮች መካተት አለባቸው ብለን አስቀድመን ደብዳቤ ልከንላቸው ነበር። ነገር ግን ጆሮ ዳባ ልበስ ብሏል መንግስት ሲሉ ነው መግለጫ ያወጡት። የመጀመሪያው ለሰብአዊ መብት ጥሰት ተጎጂዎች የተሰጠው ትርጓሜ ትክክል አይደለም። ይሄ አብዛኛውን የህብረተሰብ ክፍል አግልሏል፣ መስተካከል አለበት ብለን እንደ ነጥብ ነግረናቸዋል። ሁለተኛው ባለስልጣናቶች እንደምታውቁት ያለመከሰስ መብት ያላቸው ባለስልጣናቶች አሉ ኢትዮጵያ ውስጥ። እነዚህ ያለመከሰስ መብት ያላቸው ባለስልጣናቶች የድርጊቱ ተሳታፊ እንኳን መሆናቸው ቢረጋገጥ ያለመከሰስ መብት መያዛቸው ከተጠያቂነት እንደማያድናቸው ማረጋገጫ ያስፈልጋል። ያለመከሰስ መብት ቢኖረውም አንድ ሰው በድርጊቱ ተሳታፊ መሆኑ ከተረጋገጠ ያለመከሰስ መብቱ እንደማያድነው ማስተማመኛ ያስፈልጋል ብለን ምክር ሀሳብ አስገብተን ነበረ። ሶስተኛው ደግሞ አገር ውስጥ ያለው ፍርድ ቤት ከገዢው ፓርቲ ከፖለቲካ ገለልተኛነቱ ጥያቄ ምልክት ውስጥ የወደቀ ስለሆነ ዓለም አቀፍ ፍርድ ቤቶች መካተት አለባቸው። በተለምዶ ገለልተኛ የሚባሉ ፍርድ ቤቶችም በዚህ ጉዳይ ላይ መግባት አለባቸው የሚል ሀሳብ አምጥተን በደብዳቤ አሽገን ብንልክላቸውም garbage ውስጥ ጥለውታል ብለው መግለጫ ወጥቷል። እነዚህን ከግምት ታስገባላችሁ። እናንተ ምን ትላላችሁ? መንግስት ለምሳሌ የሚኒስትሮች ምክር ቤት በዋነኛነት በቀደም ሲል እናንተን በምተነትኗቸው ጉዳዮች ያሉም አሉ የሌሉም ሊኖሩ ይችላሉ። Let's say የሚኒስትሮች ምክር ቤት ውስጥ ያለ አንድ ከፍተኛ ባለስልጣን የሐሰት ትርክቱን በማቀነባበር እና ንጹሐን ዜጎች ላይ የመገደል፣ የመገለል፣ የመደፈር ስራዎችን ሲከውን የነበረ ባለስልጣን ቢኖርበት ተጠያቂ ይሆናል? በድፍረት ሊጠየቅ ይችላል። ምሳሌ ልንገራችሁ። ምሳሌ ነው የምለው። የደህንነት ቢሮን የሚመሩት ወይም ደግሞ አንድ ከፍተኛ ባለስልጣን ጥቀሱልኝ። Okay፣ አንድ ከፍተኛ ባለስልጣን አዲስ አንድ ከፍተኛ ባለስልጣን ጥቀስልኝ። ከፍተኛ የምትለው
የደህንነት ለምሳሌ ተመስገን ጥሩነህ።
Okay፣ ተመስገን ጥሩነህ።
አሁን ተመስገን ጥሩነህ ይሄ በሐሰት ትርክቱ ዋና ተዋናይ ቢሆን፣ ዜጎችን በመግደልና በማስገደል ወንጀል ተሳታፊ መሆኑ ቢረጋገጥ፣ ኢሰብአዊ የሆኑ ድርጊቶችን በማድረግ በማስረጃ ቢቀርብበት ይሄ ሰውዬ ተጠያቂ ሊሆን ይችላል ወይ አሁን ባለችው ኢትዮጵያ? ይሄን በመፍራት ነው። ሀሳቡ ጥሩ ነው።
ይቅርታ ይቅርታ፣ ተመስገን ጥሩነህ ምክትል ጠቅላይ ሚኒስትር ናቸው። የደህንነቱ ሬድዋን ሁሴን ብለህ አስተካክል።
ችግር የለውም። ከፍተኛ ባለስልጣን አለን። ለማስተካከያው ከልብ እናመሰግናለን። ተቀይሯል። ተመስገን ጥሩነህና ሬድዋን ሁሴን ቦታ ተቀያይረዋል። ስለዚህ ታስተካክል ይመስለኛል። ይሄ የመርህ ሰው ነው። እሺ፣ እኔ ያልኩት አንድ ከፍተኛ ባለስልጣን ነው። አሁን እንትኑ ምንድነው? ስጋታቸው ምንድነው? ሀሳቡ ጥሩ ነው። ከዚህ ቀደም አሁን ይሄ transitional justice የሚዳኝበት ፍትህ ሚኒስቴር ባቋቋመው ፍርድ ቤት ነው። ይሄም ትክክል አይደለም ሲሉ ሀሳባቸውን ያስቀመጡ ሰዎች አሉ። ምክንያቱም ገለልተኛ ይሄን ጉዳይ ብቻ የሚመረምር ገለልተኛ ፍርድ ቤት መቋቋም አለበት የሚል ምክር ሀሳብ አቅርበው ውድቅ ተደርጎባቸዋል። መሆን ያለበት ፍትህ ሚኒስቴር ባለው መደበኛ ፍርድ ቤት ራሱን በቻለ መልኩ ሌላ ይሄን ጉዳይ የሚያይ ሌላ ዳኛና አቃቤ ሕግ ተመድቦለት ነው መታየት ያለበት የሚል መከራከር ያላቸው። አሁን ዓለም አቀፍ ድርጅቶችም ድምፃቸውን እያሰሙ ነው። ይሄ ተገቢ አይደለም ብለዋል። እናንተ ምን ትላላችሁ ነው? ጋዜጠኞች እየታሰሩ ነው፣ እየተሳደዱ ነው፣ የተደወለ ማስፈራሪያ ይደርስባቸዋል። ለ interview ባለስልጣናቶችን ሲፈልጉ አይናገሩም። እነሱ መናገር ሲፈልጉ ብቻ ነው ጋዜጠኞችን የሚጠሩት። ለጋዜጠኞች ድምፁ ነው የሚሉ ዜናዎችም አሉ። የድሮን ጉዳይ አለ። አንድ ድሮን ከ5 ሚሊዮን እስከ 6 ሚሊዮን ዶላር ነው የሚያወጣው። ይሄ ድሮን ታጥቆ መሄዳቸው ሚሳይሎች አሉ፣ የሚጥላቸው ቦምቦች አሉ ዜጎች ላይ፣ የኔም ያንተም ወንድም እህቶች ላይ ማለት ነው። ይሄ ድሮን ተከስክሷል። ወለጋ ሆሮ ጉድሩ የሚባል አካባቢ። ያንን ምክንያት በማድረግ የወጡ ስለ ድሮን ዋጋዎች፣ አንደኛ ይሄ መንግስት የሚያስታጥቀው ማን ነው? ሁለተኛ ለድሮን የሚወጣው ወጪሳ ለተለያዩ ልማቶች ላይ መዋል አይችልም ወይ? ጦርነቶችን በሰላማዊ መንገድ በመፍታትም ሊሆን ይችላል፣ በተለያዩ መንገዶች። ሶስተኛ አገሪቷ ላይ በአሁን ሰዓት በአንድ ወቅት በደሞዛቸው ይተዳደሩ የነበሩ የመንግስት መስሪያ ቤት ሰራተኞች ደሞዝ አልባ ሆነዋል። 4ና 5 ወር ከዛም አለፍ ብሎ ደሞዝ ሳያገኙ ቆይቷል። ወላይታ ዞን፣ ደቡብ ክልል ውስጥ ያሉ አብዛኞቹ ዞኖች፣ ክልሎች ደሞዝ መክፈል አልቻሉም። በተቃራኒው ደግሞ አንድ ሰው አልባ አውሮፕላን፣ አንድ ድሮን ሚሊዮን ዶላሮችን ይዛ የምትከሰከስበት ሀገር ላይ ነው ያለ ነው እና ይሄን ጉዳይ እንዴት ነው የምታዩት? አንተ፣ አንቺ፣ እናንተ በሀገር ጉዳይ ይመለከተኛል የምትሉ ካላችሁ ይሄን ጉዳይ እንዴት ነው የምታዩት? ትውልድ ይመጣል፣ እኛ እናልፋለን። ለሚመጣው ትውልድ ምን አይነት ሀገር ነው የምናስረክበው? ኢኮኖሚ ወገቡ የተሰበረ ሀገር ነው የምናስረክበው ወይስ አስተማማኝ ኢኮኖሚ ነው ለሀገራችን የምናስረክበው፣ ለትውልዱ የምናስረክበው? እነዚህ ናቸው ዋና ዋና ጉዳዮች። I wish እነዚህ ነገሮች ብትነካኳቸው፣ ሚኒሊክ ጡት ቆርጧል አልቆረጠም የሚለው ነካ ነካ አድርጋቸው እዛው ላይ ሳንዘፈቅ እነዚህ ነገሮች ብናነሳቸው ለማለት ያህል ነው። አሁን ታይምስ አንተነህ እንትን ስላልኩኝ ታሜ 8 ደቂቃ አለ።
በጣም ጥሩ፣ thank you. Yeah, hopefully የሚኒሊክ እና እነዚህ ፖለቲከኞች በሂደት እየቀነሱ ይሄዳሉ የሚል እምነት አለኝ፣ በየትኛውም ሚዲያ ማለት ነው። ምክንያቱም በኢትዮጵያ ፖለቲካ አቧራ ያራገፈው ይሄ ፖለቲካ ነው አንዱ መሰረታዊ ችግር። በሌላ ሀገር እኮ underneath ያለውን ነገር አያወሩም። የኦባማን ታሪክ በአሁኑ ጊዜ እንደ ፖለቲካ አጀንዳ አድርጎ አያወሩም። አሁን ያለው መንግስት ነው የሚጠየቀው ለየትኛውም crisis ማስተካከል አለበት፣ ፖሊሲ መቀየር አለበት። በህይወት ያለው የሚንቀሳቀሰው ህይወት ያለው ነፍስ ያለው መንግስት አሁን ያለው ነው። እኔ ምኒልክ አይደለም መለስ ዜናዊ እንኳን መጠየቅ አንችልም። አሁን crisis ኡን manage ማድረግ ነው። ካልቻለ they have to make the system work ወይም መልቀቅ ነው። አንድ ወንድማችን የራሳቸውን ማንነት መቀበል አለባቸው፣ ደቡቦች ከአህዳዊ ስርዓት ከሚያራምዱ ሰዎች ጋር ህብረት አላቸው ከሚለው ልጀምር። ከዛ በፊት አጀንዳዎችን እኔ የአማራን ክልል ነክቼ ያለው፣ የትርክቱን ነክቼ ያለው፣ የ human right ኡ ላይ ይመለሳለሁ። ዛሬ ያለኝ ሰዓት አይበቃም። ስለዚህ ከድሮኖቹ ጀምሬ እዚች ጋር አቆማለሁ። ስለዚህ ወደ ድሮኖቹ እንሄድ። ኢትዮጵያ ውስጥ ጦርነት ስንል ጦርነት ቡጢ አይደለም፣ ወይም ጦርነት ዝም ብለን ትንሽ እቃ የምንለዋወጥ ጨዋታ አይደለም። ጦርነት በቢሊየን ዶላር፣ በቢሊየን ብር ወጪ የምናወጣው ጉዳይ ነው። ጦርነት ፌዴራል መንግስት የሚያወጣው ብቻ አይደለም። በተለይ ብዙዎቻችሁ እንደምታውቁ በህወሓት ጊዜ ብዙ ህዝቦች፣ ብዙ ክልሎች ደሞዛቸውን መክፈል እንኳን ሳይችሉ ብር ሲያዋጡ ነበር። አንዱ ምሳሌ የሀዲያ ህዝብ ነው። ብዙዎች ይህንን የሚሰሙ ሚዲያዎች ያውቃሉ። ቅድም ወላይታ ደሞዝ አይከፈልም ስትሉ ሰማሁ። እኔ ሰምቼ አላቅም የወላይታን። የሀዲያን አካባቢን ህዝብ ብትመለከቱ በተለይ ባደዋቾ የሚባል ሶስት ክልል ወረዳ እና ሌሎች ወረዳዎችም ሆስፒታሎች ተዘግተው ይታወቃል ለ4 ወራት። ትምህርት ቤቶች ለ6 ወር ተዘግቶ ያውቃል። ሙሉ በሙሉ ምንም ደሞዝ የላቸውም እና መንግስት መክፈል አይችልም። ቅድም የፌዴራል መንግስት ለክልል የሰጠውን የክልል መንግስት ይህንን manage ማድረግ አለበት ይላሉ። በጦርነት ምክንያት እነዚህ ፌዴራል መንግስት የሚመድባቸው፣ ክልል መንግስት የሚመድባቸው ባጀቶችን አሟጦ ስለተጠቀሙ ሶስትና አራት ልጅ ያለው አባት አስተማሪ ሆኖ የሚያስተምራቸውን ተማሪዎችን ብቻ ሳይሆን የበደላቸው ልጆቹን ኪራይ ቤት ከፍሎ ማኖር ስላልቻለ ጎዳና መውጣት አንዱ የገጠመው ችግር ነበር። በጊዜ 6 ወር አንድ አስተማሪ ደሞዝ አልተከፈለም ከተባለ በዚህ ኑሮ ውድነት ምን አይነት ነገር ነው ልናደርግ የምንችለው? ስለዚህ የመኖር አለመኖር ጉዳይ ነው የደሞዝ ጉዳይ። 6 ወር ሆመቾ የሚባል ግቤ ወረዳ ሀዲያ ውስጥ ሆስፒታል ተዘግቶ ይታወቃል። ሆስፒታል ተዘጋ ማለት ነፍሰ ጡር ሴት አትወልድም ማለት ነው። አደጋ የደረሰው ድንገተኛ emergency የሚገባ ሰው ደሞ እየፈሰሰ ይሞታል ማለት ነው። ሂውጅ ችግር ነው ያለን። ለዚህ ሁሉ ያበቃን ምንድነው ካላችሁ የቅድሙ ድሮን ነች። ድሮን በሚሊዮን ዶላርስ የሚገዛ ነው። መሳሪያውን ምኑን ምኑን ተወኝ፣ እሱ ውስጥ የሚገባውን ያ ብቻ አይደለም። እና ጦርነት በሰላማዊ መንገድ ይለቅ፣ መንግስት ይረጋጋ። አሁን የኢትዮጵያን መንግስት በመቃወምም በመደገፍም የምንወጣ ችግር አይደለም የገጠመን። ከዚህ ያለፈ ችግር ነው ያለን። ብዙዎቻችን በመንግስት እግር ስር በመጠምጠም ችግሩ የሚፈታ ይመስላቸዋል፣ ወይም መንግስትን በመገፍተር የምንፈታ ይመስላቸዋል። እውነት ለመናገር እንደ ህዝብ ቆም ብለን ምንድን ነው የወደቀብን ፈተና ብለን በስነ ስርዓት ማሰብ አለብን ጊዜ ነው። አሁን መንግስትን ጣለን እንበል፣ በሰሜን ባለው ጦርነት ፋኖ መጥቶ መንግስትን ቢይዝ exactly ተመሳሳይ አይነት ተግዳሮት ነው የሚገጥመው። ወደ ማዕከል እናምጣ የሚለው ለዛ ነው። እኔ ፖለቲካውን እንደዛ ስል በተለይ እዚህ ነካ አድርጌ ልለፍ ቴዲ፣ የመንግስት expenditure በተለይ ወጪ፣ የመንግስት ኢንቨስትመንት በከተማዎች አካባቢ የሚያደርገው ፓርክ ግንባታው ምኑ ምኑ የኢትዮጵያን ኢኮኖሚ ሙሉ በሙሉ እንትን እያበላሻ ነው ያለው። እንዴት ካልከኝ government expenditure በጨመረ ቁጥር inflation ኑ ይጨምራል። አብዛኛው ህዝብ የመግዛት አቅሙ እያጣ ይመጣል እና በአገሪቷ ኢኮኖሚ ላይ ከፍተኛ ተጽዕኖ እያመጣ ነው ያለው። ይህንን ሌላ ጊዜ አወራለሁ፣ ከዚህ በላይ አላወራም። ሌላው የሚመለሰው በተለይ ከደቡብ እንደመሆኔ ቅድም አንድ ወንድማችን የደቡብ ልጆች አህዳዊ ስርዓትን ከሚደግፉ፣ የብሔር ብሔረሰቦችን መብትን ከማይደግፉ ኃይሎች ጋር ሀሳብ ይሰጣሉ ስላለ ለእኔ ሊሆን ይችላል ብዬ አላስብም፣ ለሌሎቹ ይሆናል። ግን በአጋጣሚ የደቡብ ልጆችን በዚህ በደንብ እንዲያውቁ የሚፈልጋቸው እስከዛሬ የተሰራው የፖለቲካ ቁማር ይበቀናል። ቅድም አንተ በሃይማኖት ጉዳይ ነው ምናምን ብላል። Definitely ሃይማኖት የተጫወተው ሚና አለ። ምንድን ነው ሚናው? ብዙ ቤተክርስቲያናት ላይ ወይም ብዙ የሃይማኖት አስተማሪዎች ፖለቲካ ቆሻሻ አካባቢ እንደሆነ፣ ምድራዊ እንደሆነ፣ አስፈላጊ እንዳልሆነ አድርጎ ይሰብካሉ። Okay፣ በእነሱ concept ከሄድክ ምድርን አቆሽሻችሁ ወደ ሰማይ ነው የተባለ ነው ይመስላለን። ግን that is not true። እኔ ቆሻሻ ነው ብዬ ባወጣሁት ቤት የገቡ ሰዎች ስለ እኔ ልጆች ያለውን ትምህርት ቤት ጉዳይ እየወሰኑ ናቸው። ወላጆች የሚታከሙበትን ጤና ፖሊሲ እያወጡ ናቸው። የግብርናን ፖሊሲ እያወጡ ነው። ማዳበሪያ እየሰጡ ነው፣ እየከለከሉ ነው። ስለዚህ እዛ ገብተን ማስተካከል ያስፈልጋል ወይስ የሚገማ ቤት ነው የሚያወሩ ሰዎች በሙሉ ስርዓት የሌላቸው ናቸው ብለን ሸሽተን በገባቸውና በተሳሳተ ልክ እኛን ያስተዳድሩን ነው የመጀመሪያ ጥያቄ መጠየቅ አለባቸው። ስለዚህ
ሀገሬ በሰማይ ነው፣ ሀገሬ በሰማይ ነው እያሉ
ሀገሬ በሰማይ ነው ብሎ ምድርን አቆሽሸና አልተባልክም። ምድሪቷ ላይ ትክክለኛ የፖለቲካ አስተሳሰብ ይዘ ጨው ሆነ ማብራት አብርተ እዚህ ለሚሳደቡ ሰዎች ጤናማ በሆነ ፖለቲካ አስተምራቸው ጨርስ። ዘመኔ የአንድ ሰው እድሜ ነው የምንኖረው። ከዚህ ውጭ ግን የደቡብ ህዝብ ይሄ የድሮ ደቡብ የሚባለው ክልል ከ21 እስከ 23% of Ethiopian population is southern people። ይሄ huge number ነው። በክልል ከሄድክ ከኦሮሚያ ቀጥሎ፣ ከአማራ ቀጥሎ ሶስተኛ ከፍተኛ ህዝብ ቁጥር ያለው አካባቢ ነው። ይሄ ህዝብ በማዕከላዊ ፖለቲካ ላይ፣ በፖሊሲው ላይ ከፍተኛ ተጽዕኖ ማምጣት ካልቻለ ተለማማጆች እየመጡ በየጊዜ ቅርሻታቸውን የሚለቁበት ምንም አይነት አማራጭ መሰጣት የለበትም። ይሄ ነገር በደንብ መታሰብ አለበት። በተለይ አንድ ወንድማችን አህዳዊ ስርዓትን ከሚደግፉ አለ። እነዚህ ሶስቱንም ቃሎቹን ሲሰማ በጣም ነው የሚረብሸኝ። አህዳዊ፣ ፌዴራል እና ኮንፌዴሬሽን የሚባለው፣ because I'm the student of federalism፣ በጣም ይገርመኛል። እና አህዳዊ የሚባል ስርዓት የሚያራምድ ፖለቲካ ኢትዮጵያ ውስጥ የለም። በመጀመሪያ ማንን ልሎ እንደሆነ ይገባኛል። እኔ እነሱ አሁን ወንድሜ የጠረጠረው community አህዳዊ አይደለም። የኢትዮጵያን ብዝሃነትን የሚቀበሉ ናቸው። አሰላለፋችንን ነው ያበላሸነው። አየህ፣ ይሄ ወዳጅነት የሚፈጥር በፖለቲካ መስራቱን ያልቻል ነው። የአማራ ፖለቲከኛ በኦሮሞ ውስጥ ሆኖ የአማራን ፖለቲካን የሚደግፍ group መፍጠር ነው የማይችሉት። ይሄ deficiency ነው። የኦሮሞ ፖለቲካ elite ሀሳባቸውን የሚደግፍ የአማራን ፖለቲከኛን ወይም የአማራን ደጋፊን መፍጠር ነው የማይችሉት። ይሄ deficiency ነው። ይሄ ችግር አለን እንጂ አህዳዊ አስተሳሰብ፣ አንድ ቋንቋ፣ አንድ ሃይማኖት፣ አንድ okay። ስለዚህ አንድ ቋንቋ፣ አንድ ሃይማኖት፣ አንድ ባህል የሚባል ሀሳብ ያለው ህዝብ ኢትዮጵያ ውስጥ የለም። በዚህ አትሸውዱን። ደቡቦችን ብንሆን እኔ በራሴ ብሔር በራሴ ቋንቋ የሚኮራ ሰው ነኝ፣ የሚያፍርም አይደለሁም፣ ነግሬያለሁ። ነገር ግን ብሔርን ፖለቲካ ግን አላደርገውም። Which is the worst thing in human history and we already tested it። Test አደረገን እኮ፣ ተገዳደልን፣ ተጨፋጭፍን። የኔ የሀዲኛ ቋንቋ የመማር ጉዳይ ዛሬ የኢትዮጵያ ብልጽግና ፓርቲ ወይም ኢህአዴግ የሚሰጥ ጉዳይ አይደለም። ዩኒስኮ የተፈቀደ ጉዳይ ነው። ልጆች በ mother tongue እንዲያወሩ ማለት ነው። ይህንን ፖለቲካ አታደርጉ። Cultural መብት የተጠበቀ ነው። ነገር ግን በሀገሪቷ ውስጥ በፖለቲካ በቁመታችን በስፋታችን ልክ እንድንሳተፍ የተስተካከለ environment ያስፈልጋል እንጂ ልጨርስ ወይስ?
የመጨረሻዋን በላት።
የመጨረሻውን ሊበላል። ስለዚህ ያ አህዳዊ ስርዓትነትም አይደለም። በዚህ ስርዓት ውስጥ ከፍተኛ ኪሳራ ደርሶናል። በእርግጠኝነት ከዚህ ተምረን የተሻለች ኢትዮጵያ ከሚገነቡ group ኦች ጋር አብረን እንሰራለን ብዬ ነው የሚያስበው። ቴዲሻ ሊውጣና ይሰማለው። ጥያቄ ከጠየቁኝ ይመለሳለሁ።
ችግር የለውም፣ ችግር የለውም። ስለመጣ በኋላ ጊዜ ካለ መምጣት ትችላለህ። ስለመጣ ከልብ አመሰግናለሁ። Thank you ታሚ። በጣም የሚገርም የሚገርም፣ እኔ እንደዚህ እውቀት ያላቸውን አንቴ thank you ስላስተዋወቀኝ እንዲህ ያሉ ሰዎች በአካችሁ ጠቁሙኝ እስቲ። በየቤቱ ሲያወሩ የምታውቋቸው በእውቀት ላይ የተመሰረቱ ሰዎች ካሉ አስተዋውቁኝ፣ share አድርጉልኝ እና እንትን እንበልና ሀሳቡ ምንም ይሁን ምን ግን
አሉ፣ አሪፍ አሪፍ ይመጣሉ።
Please እንደዛ ማድረግ አለብን። ሞጊልዳ አንተ ነው መሰለኝ የማን ነው?
እኔ ነኝ ቴዲ።
እሺ፣ 8 ደቂቃ አለ።
እሺ፣ አመሰግናለሁ ቴዲ። ከድሮኗ ልጀምርና ድሮን ወደ 5 ሚሊዮን ዶላር ያወጣል እና
ድምፅ ትንሽ ታፍኗል። ለእኔ ነው እንዴ ነው?
አሁንስ? ምናልባት
እሺ።
እና ወደ 5 ሚሊዮን ዶላር ድሮን ያወጣል ምናምን ነገር ብሎ አንዳንድ አስተያየት የሰጡ ሰዎች አሉ። እውነት ነው፣ 5 ሚሊዮን ዶላር ያወጣል። እኔ ግን ምለው ይህን ሀገር ሰላም ለማምጣት የዚህን ሀገር ሰላም ለማምጣት መንግስት የታጠቀ ኃይል አለ። አሁን አንዳንድ ሰዎች የታጠቀውን ኃይል ትጥቅ ፍታ ማለት ይከብዳቸዋል። መንግስት ደግሞ ድሮን ለምን ገዛ ብሎ ደግሞ መንግስትን ሊሞግቱ ይሞክራሉ። Tactical የሚባለውን ኒውክሌር ቢጠቀም መንግስት ለዚህ ሀገሪቷን ሰላም ለማምጣት tactical የሚባለውን ኒውክሌር እንኳን ቢገዛ እኔ እስማማለሁ። ምክንያቱም እዚህ ሀገር ላይ መንግስት ያስፈልጋል። Gangster ኦች
ምንድን ነው?
በራሱ ህዝብ ላይ እንዲጠቀም
No, መሀል አትግቡበት። ይጨርስና መዝገብ ያዝና ይጨርስ።
ኒውክለር ይጠቀም አማራ ላይ ማለት እኮ hate ነው በጣም።
ኒውክለር ይጠቀም ያልከው?
ታዲያ ኒውክለር ቢጠቀም ራሱ እስማማለሁ እኮ ነው። ይሄ hate ነው አይባልም።
Sorry, ከጆሮ ያመለጠ ነው። ህዝብ ላይ ኒውክለር
እንኳን ድሮን ኒውክለር ቢጠቀም ራሱን እስማማለሁ ነው ያለው። This is hate.
አልክ እንደዛ?
ጥላቻ እንዳለው ነው የሚያሳየው።
ቆይ።
Okay.
የሆነ ድሮን አይደለም፣ tactical የሆነ ኒውክለር ቢገዛ መንግስት እቀበላለሁ ነው የምለው።
ህዝብ ላይ፣ የኦሮሞ ህዝብ ላይ እና የአማራ ህዝብ ላይ ለማለት
አይደለም፣ ታጣቂው ላይ።
ታጣቂ ማለት ኒውክለር ምንድን ነው? It's war crime.
ይኸውልህ ቴዲ፣ መሳሪያዎች በዓለም ላይ መሳሪያዎች ይፈበረካሉ። ሁሉም ሀገራት ፈብርከው ይዘዋሉ መሳሪያው ሊጠቀሙበት ነው። መንግስት ይጠቀም እያልኩ አይደለም። የነገሩን ግዝፈት ለማሳየት እንጂ ድሮን አይደለም ያንን ቢገዛ ድሮን ቢገዛ ምን ችግር አለ? እና ህዝብ የሚገል ታጣቂ ሽፍታ ሀገር ባመሰበት ወቅት ላይ ላይገዛ ነው መንግስት? አሁን ያለንበት ሁኔታ ታጥቆ በየክልሉ ሁሉም የሚያመጽበት ሁኔታ አለ ያለው፣ specially አማራ ክልል ያለው ኃይል። ለዚህ ነው ይሄን ነው ለማለት ፈለጉት። የሽግግር ፍትህ ስለ
አንዳንድ ንግግሮችን በቤቱ ህግና ስርዓት ብታወሩት ይሻላል። ሰዎች ስለሚያደምጧቸው ሌላ ቦታ ተበሻሽቃችሁ መታችሁ እዚህ ንዴት ማብረጃ እንዳይሆን አንዳንድ ንግግሮችን አቁሙ ስል ብታቆሙት እና እሱን
እኔ ስም አልገባም። ለምሳሌ ስሙን አልጠራ እስከ መስደብ የደረሰ ሰው አለ። እኔ እንደሱ አልወርድም፣ እሱ ቢወርድ እሱ በዛው
አንተን ራስን ችለህ በቃላት ቢዘልፍ I'm happy። እዚህ ጋር ሙላት አለ ወንድሜ። እሱን ሙላትን አስመልክቶ በቃላት ቢዘልፈው ቢያንበረክከው እንትን ቢል as long as አጸያፊ አይሆን እንጂ፣ ነገር ግን ሙላት የእሱን ስድብ ወስዶ፣ አንተ የአንተን ስድብ ወስዶ፣ ያኛው አዲስ የእሱን ስድብ ወስዶ የወጣበት ማህበረሰብ ላይ የተደረገ ስድብ ነው ሲል ነው ልገላግል ማልችለው ነገር ውስጥ የምንገባውና ያን ብቻ አታድርግ እንጂ ራሳችሁን ወክላችሁማ መተራረብ as long as በፖለቲካ ቋንቋ ከታሸ ችግር የለውም። ያን ከግምት እንታስገባ ነው።
ችግር የለውም ቴዲ። እና ትንሽ twist አድርገውት ነው ነገሩ እንዳይበርት ለማድረግ ምናምን ነገር ሞክረው ነበሩ። እኔም ችልበታለሁ ነገሩን፣ ችግር የለውም እሱና ቅድም ስለ ሽግግር ፍትህ የተነሳው አንዳንዴ የውጭ ኃይሎች የራሳቸውን ፍላጎት ለመጫን የሚያደርጉት ጥረት አለ። በተለይ የሽግግር ፍትህ እንደገና ደግሞ አሁን የተቋቋመው የእንትን ኮሚሽን የእርቅ ሰላም ማን ነው የምንድን ነው አሁን ኮሚሽን ሲቋቋም ጣልቃ ይገባሉ የውጭ ኃይሎች በአንድም በሌላ መንገድ። አሁን እንደዚህ ከፌዴራል መንግስት ውጭ የሆነ የእንትን የዳኝነት ስርዓት ይቋቋም ምናምን ነገር የሽግግር ፍትህ በየሀገሩ ተካሂዶ ያውቃል። ለምሳሌ የሩዋንዳው ለእኛ ላይሰራ ይችላል። ከኢትዮጵያ ነባራዊ ሁኔታ ከኛ አንጻር ነው የሽግግር ፍትህ የሚቋቋመው። ይህም ደግሞ እነሱ ነጮቹ አይነግሩም። አምና ስለ ነጮቹ ምን ሲባል እንደነበረ እናውቃለን። ዘንድሮ ደግሞ ተቀይሮ የነጭ አጎብዳጅ ሆኗል። ሌላው ክልሎች ቅድም አንድ የወረደ ወንድማችን ጠንካራ እንደ ህንድ ጠንካራ የሆኑ ክልሎች መፈጠር አለባቸው የሚለው ጠንካራ ክልሎች እኮ ተፈጥሮ እኮ አይተናል። አምና አቻምና የነበረው ጦርነት እኮ ጠንካራ ክልሎች ስለነበሩ መከላከያን ፊት የሚያደርግ ከመከላከያ ሊወዳደር የሚችል ስታንዳርድ የሆነ መሳሪያ ያዙ እስከ ዲሽቃ RPG የታጠቁ የክልል ልዩ ኃይሎች ነበሩ። አገር ላይ ምን አይነት አደጋ እንደመጣ አይተናል። ስለዚህ በዚህ መልኩ የክልሎች መጠናከር የለባቸውም ከሚሉት ሰዎች መካከል አንዱ ነኝ። ፌዴራል መንግስት መጠናከር አለበት ብዬ አምናለሁ። ምክንያቱም ክልሎችን አጠንክረን አንቀጽ 39 አስቀምጠን እንዴት ልንሆን ነው? ክልሎች መጠናከር አለባቸው ብዬ አላምንም እኔ። ይሄን ነው። ሌላው አንድ ወንድማችን የአማራ ፖለቲካ የቡድን መብትን ያከብራል ሲል በጣም ነው አንጀቴን የበላኝ። እውነቴን ነው። እንዴት አድርጎ ነው የቡድን መብትን የሚያከብረው? እስቲ ጋላ፣ ወላሞ፣ ጉዴላ እያለ የሰደበ ቡድኖችን የሰደበ አይደለም? ያው እንዴት አድርጎ ነው የቡድን መብት የሚያከብረው? የቡድንም የግለሰብ መብትም እኮ ያከብር ይሄ ኃይል። ለዚህም ነው ወጠረን ይሄ ኃይል ወደ ማዕከላዊ ፖለቲካ እንዳይመጣ ትግል የምናደርገው። ገብቷል። ወጠረን ምንሰራ ምናልባትም እኮ በእነሱ ፖለቲካ ብንቀላቀል የተሻለ ነገር እናገኝ ሊሆን ይችላል። ምናልባት ግን አጸያፊ ነው። እቺ አንድ ሀገራችን የምንኖርበት ሀገራችን ናት። መከላከያ ውስጥ የደቡብ ልጆች እንዳትቀላቀሉ ያለው አንድ በጣም የገረመኝ አባባል ዛሬ ነው ትዝ ያለው። የደቡብ ልጆች እኔ 1990ዎች ውስጥ በባድመ ጦርነት ከተሳተፉ ወጣቶች መካከል አንዱ ነኝ። የደቡብ ልጅ ነኝ። ምናልባትም ለቦርድ ማያበቃ ምታለኝ።
ሀገር ነው። በዚህ አጋጣሚ የደቡብ ልጆች please አሁንም እነግራችሁ መከላከያውን በተቻላችሁ መጠን አጠናክሩት። ሰው በላ ኃይል ሊመጣ ይችላል፣ ምናልባት ሾልኮ ሊገባ ይችላል። ያን ኃይል ቅስሙን ለመስበር፣ አንገቱን ለመስበር መከላከያውን የደቡብ ልጆች በተቻላችሁ መጠን፣ high copy ዎችን አልልም፣ የደቡብ ልጆች መከላከያውን አጠንክሩት። ምክንያቱም ሊመጣ የሚችል ኃይል ሊኖር ይችላል። መከላከያውን አጠንክሩት፣ ሀገርን ጠብቁ። ይሄን ለማለት ፈልጋለሁ። አዲሱ ክልል እንትን ልዩ ኃይል የለውም ያሉ ሰዎች ነበሩ። ልዩ ኃይል እኮ እያፈረስን ነው። አዲሱን ክልል በአዲሱ ማዕቀፍ ይዘን ነው እንሄዳለን። ልዩ ኃይል አያስፈልግም። አፍርሰነው ልዩ ኃይል። አዲሱ ክልል በአዲሱ ማዕቀፍ ራሱን ሪፎርም አድርጎ ይቀጥላል እንጂ ወደ ኋላ የምንመለስበት ምንም ምክንያት የለም። አመሰግናለሁ። በሚቀጥለው
Thank you። እሺ፣ ዞሮ ይመጣል። ፍርቱ ሚዲያ አለ። Mute ነህ፣ mute ነህ፣ mute ነህ። 8 ደቂቃ አለ።
እሺ አለሁ። Neutral ነኝ ብያለሁ። ይሰመርልኝ። ከምሰማቸው ከ angle ኦች ነው መናገር የምፈልገው። አንተም ከሰጠኸው ካስቀመጥካቸው ነገሮች መነሳት ጥሩ ነው። ከጎኔ ያለው ወንድም እርምት ብወስድ ደስ ይለኛል። አመራር ከሆነ ህዝብ ላይ የሚታሰብ ነገር ሳይሆን ያሰበው ህዝብ ላይ ወንጀል እንዲፈጸም ነው ያሰበው። ይስተካከል ባይ ነኝ። ይስተካከል ጥሩ ነው። ምክንያቱም እርስ በራሳችን እየተነጋገርን ሀሳብ ለሀሳብ አንዱ ለአንዱ የሚሸጠውን ሀሳብ ሳይሆን እየሸጥክ ያለኸው የማይሸጠውን ሀሳብ ገበያ ላይ ባታወጣ ጥሩ ነው። ይሄ የሚሸጥ አይደለም፣ ተወው ብዬ ነው የምመክርህ እንደ ወንድም ማለት ነው። በተረፈ ከላይ ከፍ ብሎ ያለ ወንድም ያለ የምናገረውን ሀሳብ በርታ፣ እንደ ድጋፍ ነው፣ ቀጥልበት። ሀሳብህ ታሪክ ብቻ ሳይሆን እውን የሆኑ ነገሮችን፣ ተጨባጭ የሆኑ ነገሮችን እያገናዘብክ ነው የምትናገረው። ስትናገርም ረጋ ብለህ ስለምትናገር በዛው በርታ እና ቀጥል ነው የምለው። አብዛኞቻችን እንደ ፈረስ ጋሪ አንድ ልክ የተሰራልን የሆነ መንገድ አለ። ያችን መንገድ ብቻ ይዘን የምንሄድ መሆን የለብንም ብዬ አስባለሁ። ሀሳብ ከሰጣችሁን ሀሳባችሁን እንድንገዛ እንደ አንድ ግለሰብ እኔ neutral ነኝ አይደል? Neutral ሆኜ ሀሳብን ለመግዛት የመጣው ሰው ነኝ። ሀሳብን ሊገዛ የመጣ ሰው የትኛው ከየትኛው ይሻላል የሚለውን አመዛዝኖ መግዛት እንዲችል ያግዘኛል ብዬ አስባለሁ። ምክንያቱም ደጋፊም ስትሆኑ በሀሳብ መከራከር እና ግለሰብን መወንጀል ይለያያል። ሀሳብ ላይ ተንተርሰን ብናወራ ይህ ሀሳብ ነው። ለምሳሌ በአንድ ወቅት ላይ ሶክራቶስ እና ፕሌቶ ሲከራከሩ በ18ኛው በዛኛው ዘመን በ ancient philosopher ኦች ናቸው፣ ሲከራከሩ "What is truth?" ይላል የሚል ሀሳብ አንስተው ሁለቱም ሲከራከሩ dialogue ሲያደርጉ ነበር። "What is truth?" ብሎ ሲናገሩ ለእኔ ሌብነት መስረቅ መልካም ከሆነ ለቴዲ መልካም አይደለም ወይ? እኔ መልካም ነው ብዬ ካልኩ ለቴዲ መልካም አይደለም ወይ ብዬ ለወገኔ ማሰብ፣ ለወገኔ መቆርቆር እንዲችል ብታደርጉ እንደ ፖለቲከኛ እኔ ቢሆን መልካም ነው ብዬ አስባለሁ። አንደኛ principle ይኑረን፣ principle ያስፈልጋል። የምናወራውን ነገር፣ የጀመርነውን አረፍተ ነገር ልክ እንደጀመርን በጀመርነው መልኩ በጥሩ ሁኔታ ብንጨርስ፣ ምክንያቱም የሚያዳምጠን ሰውም ልብ ብሎ እንዲያዳምጠን በር ብንከፍት መልካም ነው። ግለሰብ ነው ተደራጅቶ ቡድን የሚሆነው። ሀሳብ እየሸጠን ብንሄድ ገዢዎች፣ ሻጮች ያተርፋሉ፣ ገዢዎችም ደግሞ ተጠቃሚ ይሆናሉ። ማንጠቀመውን ነገር ባንሸጥ፣ ሰው ማይጠቀመውን ነገር ባንሸጥ ጥሩ ነው። ወዴት ብንሄድ ጥሩ ነው የሚለው ሀሳብ ቀስ በቀስ እኔ የሚወስደኝ መንገድ የከፍ ያለ ወንድሜ በተናገረው ሀሳብ ፖለቲካውም ቢሆን በዛ መልኩ ቢሄድ ጥሩ ነው። ለምን የኋላውን ታሪክ መማሪያ አድርገን አሁን ያለንበትን ቦታ ደግሞ ሌላ መስራት ብንችል፣ እኛ ባለፈው ስንከራከር ዓለም እኛን ጥሎ እየሄደ ነው ያለው። እኛ ስላለፈው ነው የምናወራው። የሚመጣውን እኮ አናውቅም። የሚመጣው ከዚህ የከፋ እየሆነ ይሄዳል። ልክ በምን ነገሮችን እያከረርን እያከረርን በሄድን ቁጥር እየከፋ እንደሚመጣ መርሳት የለብንም። ማንም ይሁን ማንም ከዚህ ነገር ውስጥ አያመልጥም፣ አይጠፋም። ሁላችን የዚህ ነገር ተሳታፊዎች ነን። ለሚመጣውም ትውልድ አስረክበን የምንሄደው ይሄንን ነው። እንናገራለን እንጂ መተግበር ካቃተን አስቸጋሪ ነው። ተሰብስበን መገፋፋት ሳይሆን እንደ ፖለቲከኛም ከሆንን፣ እንደ ፖለቲከኛ የምናስብ ከሆንን ሀሳብን አምጥተን ድሮን መግዛት እኮ አያስፈልግም። በፍቅር ሰው መግዛት ይቻላል። ገንዘብ አይደለም ሰውን የሚገዛ፣ ጥበብ ነው። በኃይል የሰው ልጅ የሚገዛበትና የሚንበረከክበት ዘመንም የለም፣ አላየንም። ለምሳሌ ከህንዱ ማህትማ ጋንዲን ስናየው በኃይል ሳይሆን በሰላም ነው አሸንፎ ወደፊት የወጣ። እኛ በተቻለን መጠን ለህዝባችንም ለእኛም ተጨማሪ እንዲሆነን ሰላምን የሚያመጣልንን መፍትሄ የሚሆነን ነገር በጋራ ተስማምተን ለህዝባችን ይጠቅማል የሚለውን ነገር ብናመጣ ጥሩ ነው። እኔ የሚገርመኝ እኔ አማራ ብሆን፣ እኔ ኦሮሞ ብሆን ምን ችግር አለው? ምንድን ነው? ምንስ ይጎልብኛል? ምንስ ያንስብኛል? መቆርቆር ያለብን እንደ ክልል ሳይሆን እንደ ህዝብ ሀሳብን ብቻ በማጥላላት ያልተመቸንን ሀሳብ እንዳልተመቸን አድርገን ተከራክረን መሀል ላይ መቆም መቻል አለብን። በተለይ ፖለቲከኛ ከሆንን እዛ መሀል ላይ መድረስ ካልቻልን እየተገፋፋን ሁሌ የጥፋት መንገድ እየመሰረትን እንሄዳለን። ክፉን ስንመሰርት መልካሙ እያለፈን ይሄዳል። ሀገር ሲያድግ እኛ ወደኋላ እንሄዳለን ማለት ነው። ያ ልክ እንደ ግመል ሽንት ማለት ነው። ያ መሆን የለበትም ባይ ነኝ። ለፍትህ የምትከራከሩ በፍትህ በርቱ። ፖለቲከኞችም መሀል ላይ እንገናኝ። መገናኘት እጅግ በጣም መልካም ነው። ብዙ ገንቢ ነገሮች አሉ። ብዙ አብሮ የሚያስተሳስሩን መንገዶች አሉን። ብዙ የሚያሳዝ መንገድ መስመር የሚሰጡን መንገዶች ስላሉ በእነዚህ መንገድ ላይ መሰረት አድርገን ብንሄድ እጅግ በጣም መልካም ነው። ስያሜ ሊያጣላን አይገባም። ስያሜ ለተወሰነ group ጠቃሚ ነው። ስያሜ ያቺ ስያሜ አንደኛው ልድንበት ሌላውን ሊያጠፋበት የሚጠቀም ስለሆነ ከነዚህ አይነት ነገር ውስጥ ወጣ ብለን ማሰቡ እጅግ አስፈላጊ ነው። ምክንያቱም ሰዎች የቤት ስራ በሰጡን ቁጥር የእነሱን የቤት ስራ እየሰራን የእኛን ሳንሰራ የምንሄድ ከሆነ ወዳቂዎች እንጂ ተሻጋሪ ህዝብ አንፈጥርም። የሚወድቀውን ህዝብ አዘጋጅተን እንሄዳለን። ነገም ተመልሶ እዛ ውስጥ እንዲዘፈቅ እናደርጋለን ማለት ነው። ስለዚህ ያን ነገር ብናስተካክል መልካም ነው ብዬ አስባለሁ። ስንናገር ደግሞ ሰውን የሚመጥን፣ ህዝብን የሚመጥን፣ ሰው ሰው የሚሸተውን ነገር ብናወራ፣ ሰው ሰው የሚለውን ነገር ብናወራ፣ በሰዎች ላይ ብናተኩርና ሀሳብ ላይ ብቻ ትኩረት አድርገን፣ እኔ ክፋት ካወራው፣ መጥፎ ነገር ከተናገርኩ ሀሳብን ልጠሉ 100% እርግጠኛ ሁኑ። መጥላት ትችላላችሁ። ተከራክረን ካሸነፋችሁ የእናንተ ሀሳብ እኔን ሊገዛኝ ይችላል። ስለዚህ ለመሸነፍም ዝግጁ መሆን አስፈላጊ ነው። መሸነፍ by the way ተሸናፊነት አይደለም፣ አሸናፊ መሆን ማለት ነው። ተሸንፎ ያሸነፉትን አይተን እናውቃለን። ስለዚህ በዚህ መንገድ ብንጓዝ እጅግ በጣም መልካም ነው ብዬ አስባለሁ። ገንቢ ነገሮችን አምጡ። ከክርክር የተሻለ ገንቢ ነገር ማምጣት ነው፣ ትውልድን መቅረጽ ነው የሚሻለው እንጂ መከራከሩ ወንዝ አያሻግርም።
Okay፣ የመጨረሻ ማሳረግ አሁን ምክር ነው። የምክር ጉዳይ ደግሞ ምናልባት ከአንድ ዙር በላይ አይሄድም። ምክንያቱም ተመልሶም ሲመጣ ምክር ምክሩን ሰምታችኋል ብዬ አስባለሁ። ግን አንድ ጥያቄ ልጠይቅህ። ብዙ ጊዜ የቦታ መዘበራረቆችን አያለሁ በብዙ ሰዎች፣ መመከር የሚገባው አካል ሳይመከር መመከር የማይገባቸውን ሰዎች የሚመክሩ አሉ። ለምሳሌ አንድ አባባል አለ በሀገራችን፣ ባሰላው ባሰላው እምቢ ያለኝ እንዝርቱ ከታችም አይደለም ከላይ ነው ጥመቱ የሚል ታውቃለህ? ተረትና ምሳሌ።
ከላይ ያሉ ሰዎች አሁን እነዚህን እንደ ልጆች፣ እኛን እንደ ልጆች ቁጠረን እና አሁን አንተ እንደ አባታችን እንውሰድ። አንተ አባታችን እንዴት መጫወት እንዳለብን ሜዳውን አስምረን ካበቃ በኋላ በአስምርት ሜዳ ስንጫወት መተህ ደግሞ በእንደዚህ እንደዚህ አትጫወቱ ብሎ የሚመክረን ሌላ ሰው ይመጣል። ትክክል ነው ወይስ መመከር ያለበት አባወራው ነው?
አባወራው መመከር አለበት፣
ማስተካከል አለበት።
አዎ።
ምክንያቱም ልጆቹ በዚህ way ነው እንዲያድጉ ያደረገው አይደል?
Exactly.
አዎ። ስለዚህ ብዙ ጊዜ ምክር ሀሳብ ያላቸው ሰዎች እንደኔ እንደኔ መምከር ያለባችሁ ጠቅላይ ሚኒስትር መለስ ዜናዊ 6 ኪሎ ዩኒቨርሲቲ ፕሮፌሰሩ ኳሷ ያለችው በእግሮት ስር ነው፣ ቀናነቱ ብቻ ይጓደል ያለውን ምሁር ታውቀዋለህ?
አይ ሰምቼዋለሁ።
እርሶ ቀና ከሆኑ ከእርሶ በኋላ በእርሶ ዘመን የሚፈጠሩ ልጆች ሁሉ ቀና ይሆናሉ። እርሶ ደግሞ ቀና ካልሆኑ ደግሞ አደገኛ ነገር ነው የሚፈጠሩ ብሎ አንድ የተነበየ ሰው አለና በዘመናት ያሉ መካሪዎች፣ ሀሳብ ሰጪዎች፣ ሀያሲያን የሚባሉት አንዳንድ ጊዜ አህያ ፈርቶ አህያውን ፈርቶ ዳውላው የሚባል ነገር አለና መንግስት መመከር ያለበት ይመስለኛል። እና ወይ እነዚህ የመንግስት አካላቶች አይመስልህም?
አዎ ቴዳዬ፣ ሀሳቡ ትክክል ነው እንዳልከው። አሁን እዚህ ቦታ ላይ ያለ ነው እኛንን እየተነጋገርን ያለ ነው። የኔ ሀሳብ እዚህ ላይ idea ምን መሰለ፣ አንድ ideology የምፈልገው ነገር አንድ ነገር አለ። ተከራክረን ተበትነን እንሄዳለን። ገዝተን የምንሄደው ነገር የለም። ተከራክሮ ለመሄድ ሁሉም ይሰበሰባል። መጀመሪያ ገብተዋል። ከትንሹ ይዘህ ስትቀጥል አሁን የሚመጣው ትውልድ እየተረከበ የሚሄደው ትውልድ አሁን የሚመጣው ነው። ያ ብትነግረው ብትነግረው ዝም ብለህ ድንጋይ ላይ ማፍሰስ እንጂ ድንጋዩ ላይ ተመልሰህ ውሃው አለ ብለህ ብትፈልገው አታገኝም። የለም። አሁን ያልኮተኮትከውና አሁን ያላሳደርከው ችግኝ መቼ ያድጋል?
እኮ አሁን እኮ እየተቸገርን ነው። መንግስትን እንደ ወላጅ ብትወስድ፣ እኛን እንደ ልጆች ብትወስድ፣ ሁሉም ኢትዮጵያዊ እኛ አሳዳጊ የበደለን ነው። ግልጽ ነው ነገር።
ግልጽ ነው።
እንደዚህ የሆነው እኮ አሳዳጊ ስለበደለን ነው። ከብልጽግና በፊት የነበሩት አሳዳጊዎቻችን፣ ከነሱ በፊት የነበሩ አሳዳጊዎቻችን፣ ከነሱ በፊት የነበሩ አባቶቻችን ቅርጽ ማስያዝ ሲገባቸው ወርቃማ ዕድል በደርግ ጊዜ ምናልባት ስትነተን ሰምተኝ ከሆነ በደርግ ጊዜ ከሽፏል። የፓርቲ ፖለቲካ ነበረ፣ በሀሳብ ላይ ተመሰረተ። እነ ኃይሌ ፊዳን፣ እነ ሰናይ ልኬ፣ እነ ብርሃነ መስቀልን የምታይበት ብዙ ብዙ ፖለቲከኞች የነበሩና ሲገዳደሉ ራሳቸውን ችለው ብርሃነ መስቀል በዚህ በኩል አለፈ ሲባል ኃይሌ ፊዳ ያባሯል፣ ኃይሌ ፊዳ በዚህ በኩል አባረረ ሲባል ዶክተር ሰናይ ያባሯል። ራሳቸውን ችለው ነበር የሚገዳደሉት። አሁን መገዳደሉን ወደ ህዝብ አደረጉትና እነሱ አረፉ። ልዩነቱ ያ ነውና እኔ ብዙ ጊዜ ማነሳው የቱ ጋር ነው የተሸወድነው የሚለው ነው። ስለመጣ ከልብ አመሰግናለሁ። ነገም ከነገ ወዲያም መተህ እንደዚህ በጣም ተንታኞች ስታይ በምክር እንድትገሰጽልን ይሆን የምትለው ነገር አለ?
መካሪ ብቻ አይደለም፣ ያው መናገር የምፈልጋቸው ነገሮች አሉ። ነገር ግን ዛሬ የመጀመሪያ ቀን ነው። በፖለቲካ ጥገኝነት ሳይሆን ራስን ይዤ ነው የሚሄደው። ራሴን ይዤ ደግሞ እሄዳለሁ። ቅድም ብያለሁ፣ እንደ ሀሳብ አስቀምጫለሁ። ነገር ግን መናገር የምፈልጋቸው ነገሮች አሉ። ከላይ ካለው ወንድሜ ጋር የሚስማማ ሀሳብ አለኝ። የሚሆነው ነገር አለ። ገብቶሃል? አለመስማማትን ነው ማስወገድ ያለብን። አንድ ሰው ሲናገር የእሱን ሀሳብ ገዝቼ የሚሄድበት ምክንያት ስላለኝ ነው። ይዤ ደግፌ የእሱን ሀሳብ ማጠናከር እፈልጋለሁ። የመጀመሪያ ሀሳብ እሱ ነው። ከታች ከጎኔ የነበረ አንድ ሀሳብ ነበረ። በኋላ ላይ መንሸራተት ሲጀምር እንዳይንሸራተት እሱን ደግሞ መከላከል ያስፈልጋል። ለምን በብሔር ጥላ ስር ገብቶ የሚናገሩ ሰዎች ብዙ ጊዜ ይወስዱሃል። ወራጅ ውሃ መቼ እንደሚሞላ አይታወቅም፣ ስወስድህም አታውቅም። ለዛ ነው።
እኔ እስከ ዛሬ በጣም ብዙ ፖለቲከኞችን አወያይቻለሁ። እንዳንተ ያለ ቅን ፖለቲከኛ ግን አላየሁም። ከላይ ያለው ትደግፈዋለህ፣ ከታች ያለው ደግሞ እንዳይንሸራተት ደግሞ ታኮ ታደርግለታለህ። እንዲህ ቢተጋገዙ ጥሩ ነበር ለማለት ነው። ግን እንዳለፍታ
ታኮ መሆን ጥሩ ነው። Thank you.
የላይኛውን ሀሳብ እገዛለሁ፣ ከጎን ያለው ግን ሲንሸራተት ታኮ አስገባለሁ።
የየዋው ዘመን ፖለቲካ ጥሩ ነው እኮ፣ በምኞት ጥሩ ነው። ይሄ ወንድማችን ያመጣው ፖለቲካ realistic ቢሆን፣ መሬት ላይ የሚወርድ ቢሆን በጣም አሪፍ ነበር። እውነት እኛ የምንፈልገው እሱ ነው።
አይ ከዚሁ መጀመር ይቻላል። ያው
Yes፣ አይ discourage እያደረኩ ሳይሆን ቴዲም እንዳለው እስኪ እኛንም ከስር ታኮንልን፣ ከላይ ያለውንም እንዳይወድቅ ከጎን ደግፈውና እስኪ middle ground ከተገኘ፣ middle ground ካለ።
አይ መልካም መልካም፣ እንደርስበታለን። ቀስ በሂደት ሁሉንም የምናየው ይሆናል። ምክንያቱም እኔም ዝም ብዬ አልመጣሁም፣ ብዙ ካየው በኋላ ነው የገባሁትና እያዳመጥኳችሁም ስለነበረ የማናችሁንም ሀሳብ ልቃረን አልችልም በአሁኑ ሰዓት ማለት ነው። ትኩሳት ሁሉም ትኩሳት አለውና በሽታው የሁሉም በሽታ ነውና መድኃኒት መፍትሄ እስኪገኝለት ድረስ መፈለጉ እጅግ በጣም ያስፈልጋል። እንኳን ይሄ ቀርቶ የኮሮና በሽታን መድኃኒት ለማግኘት 2 ዓመት ነው የፈጀው። ስለዚህ ጊዜ ያስፈልገናል።
እሺ፣ ወደ ከሱ ቀጥሎ ማን ነው?
አንተነህ ነው። ከዛ ወደ እኔ ነው መሰለኝ።